ሁለት ፍቅሮች መቼም አይሻሩም። እግዚአብሔር ለሰው ያለው ፍቅርና ሰው ለምግብ ያለው ፍቅር።
ጾም ማለት ምን ማለት ነው?
በተጋቡ በሳምንቱ ሰባቱንም አጽዋማት መጾም አለብን ብላ ካዘዘች ፍች ይፈልጋለች ማለት ነው። አንዳንዱ ሰው የረሃብ ስሜት ተሰምቶት አይደለም ይበላል፣ የምግብ ፍቅር ስላለው ሁሉም ይበላል። ገና ወጣት ሆኖ ቆሞ መጸለይ አይችልም። አይተዋል። የስጋውን ወጣትነት እንዳትመለከት ነፍሱ አርጅታለች። አንድ ሰው እንዲያውም ይላል የፍትሐ ነገሥቱ መምህራን 18 ሰዓት እንዲጾም ነው የታዘዘው። ያ ማለት ከቀኑ 9 ከሌሊቱ 9 እንዲጾም ማለት ነው። አይምሮ ስጋዊ መብላት መጠጣትን፣ መተኛት፣ ከሴት ጋር ከወንድ ጋር መጋባትን ታዝዛለች። አይምሮ መንፈሳዊ ግን ይህን ሁሉ አትፈልግም፣ አትፈቅድም።
የሕግ አጽዋማት ማለት ምን ማለት ነው?
ቅዳሴ ሙሉ በሙሉ ጠዋት ባይሆን ደስ ይለኛል።
አመቱ ሙሉ።
አመቱ ሙሉ።
ጌታችን የጾመው 40 ቀን ነው። እኛ የምንጾመው ደግሞ 55 ቀን ነው።
ዛሬ የሚጠፉ ብዙ ነፍሳት አሉ አይደል? ለእነዚያ ብንጾምስ ምንድን ነው የምንጎዳው እኛ? እውነት ለመናገር በዝሙት ለምትተዳደር ሴት እኮ እኔ መጾምና መጸለይ ያለብኝ ግዴታዬ ነው። ምክንያቱም እህቴ ናት። በጾም ወቅት በተቻለ መጠን ምግባችንን ማዕዳችንን decoration ኑን አለማብዛት።
የምግብ order ራሱ አለ።
እግዚአብሔር ይመስገን የኛ ምን ይምጣላችሁ እንባላለን። አንድ ናት፣ እሷም ተጨማሪ የሚያስፈልጋት ናት። ምን ይጨመርላችሁ?
አሳ ይበላል አይበላም የሁል ጊዜ ጥያቄ ነው። በቃ የማለዳ ማለዳ ጥያቄ ነው።
የ365 ቀን ጥያቄ ነው።
አሳ አሁን እንደው የማያዳግም ምላሽ እስኪ።
መንፈስ ቅዱስ የሌለው ሰው ሊጾም አይችልም። ጾም ማለት ማገዶ እንደመቀነስ ነው። ኃይለ ፍትወት ከስጋችን ፈጽሞ እንዲጠፋም አይፈለግም። ፈጽሞ ደግሞ እንዲቆጣጠረንም አይፈለግም። እንዳይጠፋ የሚፈለገው ለምንድን ነው ካልከኝ፣
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ፍትሐ ነገሥት መርሃ ግብራችን ነው። ዛሬ ደግሞ በአንቀጽ 15 በእንተ ጾም ወይም ደግሞ ስለ ጾም እንማራለን። ክቡር ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተው ያስተምሩናል። ቆይታቸው ከኛ ጋር ይሆን ዘንድ ግብዣ እናቀርባለሁ። ክቡር ሊቀ ሊቃውንት እንኳን ደህና መጡልን።
ጤና ይስጥልን። እንኳን ደህና ቆያችሁ።
እባክዎ ሰላምታ ያቅርቡልን።
ጤና ይስጥልን። የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ የቀንዲል ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ ሆይ? ወቅቱ የአብይ ጾም ወቅት ነውና እንደምናችሁ፣ መልካም የጾም ጊዜ ይሆንላችሁ። ዲያብሎስ ድል የሚነሳበት፣ ነፍሳችን ደግሞ ጸጋና በረከትን ከእግዚአብሔር ዘንድ የምትቀበልበት የጾም ወቅት እንዲሆንላችሁ በፍጹም ልባዊ ምኞት እንመኝላችኋለሁ። በርቱ። እግዚአብሔር ከእናንተ ጋር ይሁን።
በድጋሚ እንኳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው ለታላቁ ለዐቢይ ጾም በሰላም በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንግዲህ ክቡር ሊቀ ሊቃውንት ዛሬ ያው ወቅቱም ያለንበት ወቅት የጾም ወቅት ሆነ፣ ገጠመኙም ደግሞ የደረስንበትም አንቀጽ 15 በእንተ ጾም የሚያነሳ ነው እና መነሻ የሆነን ዘንድ ብዬ ያሰብኩት ጥያቄ ጾም ማለት ምን ማለት ነው? ጾም ምንድን ነው የሚለው ነው።
መልካም፣ እግዚአብሔር ፈቅዶ በጾም ወቅት ይህን ማንሳታችን እግዚአብሔር መልካም ነገር ነው እውነት ለመናገር፣ ለዚያውም ደግሞ የጾም መግቢያ ላይ ነው። በእርግጠኝነት ለሰሚዎች ብዙ ነገር ይጠቅማቸዋል ብዬ አስባለሁ። ምክንያቱም ጾሙ ገና ወደፊት እየመጣ ነው ያለው በስፋት፣ አሁን መግቢያው ላይ ስለሆነ ያለ ነው ማለት ነው። በደንብ ይጠቀሙበታል ብዬ አስባለሁ። ጾም ምንድን ነው? የፍትሐ ነገሥት መምህራን ምን ብለው ተረጎሙት ከተባለ ጾምሰ ጾምኒ፣ ጾምስ እንደምንድን ነው ትለኝ እንደሆነ ተከልኦተ ብእሲ እመብል በጊዜ ዕውቅ፣ ሰው በታወቀ ዕለት በታወቀ ሰዓት ከምግብ የሚከለከላት መከልከል ናት ጾም ማለት ብለው ተርጉመውታል። ባጭሩ ስናየው ጾም ማለት ምን ማለት ነው ከተባለ መከልከል ማለት ነው። ለስጋ ከሚያስፈልጉ ነገሮች ሁሉ መታቀብ፣ መከልከል ማለት ነው ጾም ብለን ስንናገር ማለት ነው። በጊዜ ዕውቅ፣ በታወቀ ዕለት በታወቀ ሰዓት ማለት የምንጾምባቸው የተወሰኑ ሰዓታት አሉ። የምንጾማቸው ደግሞ የተመጠኑ ሰባት የአጽዋማት ወቅት አሉ በሕግ ላይ የተደነገጉና በእነዚያ ጊዜያት ሁሉ የምናደርገው መከልከል ማለት ነው። በአጠቃላይ ለእግዚአብሔር ብለን የምንተዋቸው መተዎች በጠቅላላ ጾም ተብሎ ሊጠሩ ይችላሉ። ይሄ ማለት በንግግራችን ሊሆን ይችላል፣ በድርጊታችን ሊሆን ይችላል፣ በሀሳባችንም ሊሆን ይችላል። የምናደርጋቸው ነገሮች ምን እንላቸዋለን? ጾም ብለን እንጠራቸው እንችላለን ማለት ነው።
ጾም ይሄ ማለት ከሆነ ጾም ለምን ታዘዘ የሚል ጥያቄ ማንሳት ፈለግኩ።
እውነት ነው። ጾም የታዘዝነው ሕግ ነው። ያ በምን ይታወቃል ከተባለ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ወሶበ ትጸውሙ ነው የሚለው፣ በምትጾሙበት ጊዜ ይላል።
ይሄ ማለት የምንጾምበት ጊዜ እንዳለ ነው የሚጠቁመው አይደለ? ለዚህ ነው ጾም ትእዛዝ አምላካዊት ናት ብለን የምንናገረው። ከዚህ የተነሳ ነው ጾም አምላካዊ ትእዛዝ ነው። እግዚአብሔር ራሱ ወዶ ፈቅዶ ያዘዘው ነው። ከእግዚአብሔር ተቀብለው ደግሞ ቀደም ሲል ነቢያት፣ በኋላም ደግሞ ሐዋርያት እንድንጾም አዘዘውናል። እነሱም ራሳቸው ሲጾሙ ተመልክተናቸዋል ማለት ነው። በዚህ ምክንያት ጾም የታዘዘ ነው ብለን እናምናለን ማለት ነው። ከእግዚአብሔር የተቀበልናት ሕግ ናት ብለን ነው የምናምነው። ራሱ ኢየሱስ ክርስቶስም ዛሬ ላይ አይጾሙም እንጂ የሚጾሙበት ጊዜ ይመጣል ብሎ ለደቀ መዛሙርቱ ተናግሯል አይደል? በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ነው። አመ ይነሥእዎ ለመርዓዊ እምኔሆሙ ውእተ ጊዜ ይጸውሙ፣ ያ ሙሽራው ከእነሱ የሚወሰድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ነው ያለው። እና ስለ ጾም በብሉይ ኪዳን የታወቀ ነው። ለዚህ ነው ፈሪሳውያንም ቀርበው የጠየቁት፣ ንሕነ ወአርዳኢሁ ለዮሐንስ ንጸውም፣ እኛና ዮሐንስ ደቀ መዛሙርት እንጾማለን፣ ወአርዳኢከሰ ኢይጸውሙ ነው ያሉት። ደቀ መዛሙርት ግን አይጾሙም ነው ያሉት። ለምን? በሕጋቸው የጾም ሕግ ስለነበረ ነው። የጾም ሕግ አለቻቸው። ምክንያቱም ኦሪት ራሷ በጾም የተሰጠች ሕግ ናት እንደሚታወቀው። ከዛ ደግሞ ለሙሴ ራሱ በኦሪቱ ሕዝቡ የሚጾሙ ዘንድ የጾም ሕግ አውጥቶላቸዋል። በሳምንት 2 ቀን ይጾሙ ነበረ። ሌሎችም ጊዜያት ነበሯቸው የጾም ጊዜያት እና ያውቃሉ ሕግ። ስለዚህ እኛና የዮሐንስ ደቀ መዛሙርት እንጾማለን፣ ደቀ መዛሙርት ግን አይጾሙም አሉት። ስለዚህ ምንድን ነው ያለ ጌታ? አይጾሙም ሳይሆን ያለው የሚጾሙበት ጊዜ ብሎ ነው የተናገረው።
የሚጾሙበት ጊዜ ይመጣል
እሱም ያለበት ምክንያት ምንድነው? ሰው የሚጾመው መንፈስ ቅዱስን ከተቀበለ በኋላ ስለሆነ ነው። መንፈስ ቅዱስ የሌለው ሰው ሊጾም አይችልም። ምክንያቱም ጾም ከእንስሳዊ ሕግ የምታርቅ ሕግ ናት እና የምታወጣ ሕግ ናት እና እንስሳዊት ሕግን መርታት የሚቻለው መንፈስ ቅዱስ ሲያድርብን ነው። ለዚህ ነው ራሱም ኢየሱስ ክርስቶስ ሲጾም ምን ብሎ ነው የጾመው? መንፈስ ቅዱስ ከወረደ በኋላ ነው የጾመው አይደል? ሐዋርያትስ መቼ ነው የጾሙት ብትለኝ መንፈስ ቅዱስን ከተቀበሉ በኋላ ነው እንጂ መንፈስ ቅዱስ የሌለው ሰው ጾም ብትለው እንዴት ሊሆንለት ይችላል? አሁን ብዙ ሰው እኮ ጾምን የማይቀበላት ለዚህ ነው። መንፈስ ቅዱስ በውስጡ ይጠፋና ወይም የመንፈስ ቅዱስ ጸጋ በውስጡ ያልቅና ጾም ስትለው ይከብደዋል ማለት ነው። እና አሁን እንጀራ በመብላት እግዚአብሔር ሊኮንነኝ ነው ወይ የሚል ፍልስፍና ውስጥ እንዲገባ ያደርገዋል።
ማጣቀሻ ያመጣል።
ማጣቀሻ ያመጣለታል። ራሱ ሕግ ያወጣል ማለት ነው። እና ምክንያቱ ግን ምንምና ምን አይደለም። የመንፈስ ቅዱስ ጸጋ ከውስጣችን ሲጠፋ የሚመጣ ሀሳብ ነው ይሄ ማለት ነው። ለዚህ ነው ጌታ እስከዚያ ድረስ እንዳይጾሙ የከለከለው። ጹሙ አላላቸውም ማለት ነው። ለምን ካልከኝ አልቦ ዘይጠቅም ግምደ ደርጋ ውስተ ስጥሕተ ልብስ ብሉይ ነው የሚለው። አሮጌውን ልብስ፣ አሮጌውን መጣፊያ ከአዲሱ ልብስ ጋር የሚለጥፍ ማንም የለም ይላል አይደለ? አዲስ መጣፊያም በአሮጌ ልብስ ላይ ልትለጥፍበት አትችልም። በአዲሱ ወይን በአሮጌ ወይን እያለ የመሰላቸው ማለት ነው። እና አሁን እዚያ ላይ ሐዋርያት የነበሩበት እኮ በዚያ ዘመን በብሉይ ስጋ ነው። ያ ማለት መንፈስ ቅዱስ ባላደሰው ሰውነት ውስጥ ነው የነበሩት ማለት ነው። መንፈስ ቅዱስ ያላደሰውን ሰውነት ይዘው ቢጾሙ ልክ አዲስ ልብስ በአሮጌ ጨርቅ ላይ እንደመለጠፍ ያለ ነው፣ ወይም በአዲሱ ልብስ ላይ አሮጌ መጣፊያ አሮጌ ልብስ እንደመለጠፍ ያለ ነው። እንዲያውም አዲሱን በአሮጌው ላይ እንዲያውም እስመ ይትማላእ ሕያወ ለልብስ ነው ወያዐብዮ ለስጠቱ ነው የሚለው መጽሐፍ ቅዱስ። እንዲያውም ቀዳዳውን ያሰፋዋል እንደገና። ለምን? ያንን ራሱ ንዶ ይወስደዋል። እሱ ጠንካራ ነው፣ አዲሱ ጠንካራ ነው፣ አሮጌው ደግሞ ጉልበት የለውም። ስለዚህ እንትን እያለ ሙሽሽ ሙሽሽ እያለ ይጠፋል ማለት ነው። እና መንፈስ ቅዱስ እስኪያድሰው ድረስ አንድ ሰው መጠበቅ አለበት፣ ወይም መንፈስ ቅዱስ እንዲቀበል እናዛለን። ያ ማለት በጥምቀት የምንቀበለው ነው። ሌላ ነገር አሁን ምዕመናን መንፈስ ቅዱስ መቼ ነው የሚወርድልን እንዳይሉ ነው። መንፈስ ቅዱስ ለእኛ የሚሰጠን በ40ና በ80 ቀናችን ነው። እሱን ከመቀበላችን የተነሳ እንጾማለን ነው። ይሄ ታዝዘን ነው የምንጾመው። ለምን ታዘዝን ከተባለ አንደኛ ክርስቶስን እንድንመስል ነው። ክርስቶስ ይጾም ነበር አይደል? ክርስቶስ ራሱ ነቢያትን ለመምሰል ጾመ። እኛም ክርስቶስን ለመምሰል እንጾማለን። በወንጌሉ መግቢያ ላይ የምናገኘው የክርስቶስ ታሪክ ምንድን ነው ካልከኝ የጾም ታሪክ ነው። ከዛ በኋላ ነው ሌሎቹ ታሪኮች የሚቀጥሉ። ማቴዎስን ምዕራፍ 4 ላይ፣ ሉቃስን ምዕራፍ 4 ላይ፣ ማርቆስን ምዕራፍ 1 ላይ ገልጠን ብናነበው የጾም ታሪክ ነው የምንመለከተው። ዮሐንስ ነው ስለ ጾሙ ያልጻፈው እንጂ ሌሎቹ በሙሉ ጽፈዋል ማለት ነው። እና ክርስቶስን የምታስመስለን ሕግ ስለሆነች እንድንጾም ታዘዝን ማለት ነው። እሱን እንድንመስል ነው የሚፈልገው ክርስቶስ። የሚበላ የሚጠጣ ሰው አይደለም ክርስቶስን የሚመስለው፣ የሚጾም ሰው ነው ክርስቶስን የሚመስለው። እና እኛም እሱን ለመምሰል እናደርገዋለን ነው። ሁለተኛው ደግሞ ከመ ናድክም ኃይለ ፍትወት ነው። ከመ ትድክም ኃይለ ፍትወት፣ ከመ ትድክም ኃይለ ፍትወት፣ የስጋ ፍትወት ትደክምልን ዘንድ ነው ይላል። እንዳሻው የሚበላ የሚጠጣ ሰው ስጋውን ወስኖ ገትቶ ለእግዚአብሔር ማስገዛት የማይቻለው ስለሆነ ነው። ይከብዳል። እንደ ልብ በልቶ ጠጥቶ ስጋን ወስኖ ገትቶ ለእግዚአብሔር ማስገዛት ስለሚከብድ ነው። አሁን እሳት ብታነድ እና በቶሎ ቶሎ ብለህ ገለባውንም እንጨቱንም ቶሎ ቶሎ ብትከትለት እሳቱ እኮ ከምትቆጣጠረው በላይ ነው የሚሆነው። እንዳለ ቤቱን በወገግታው ይሞላዋል። ወገግታው ብቻ አይደለም፣ ከዛ ደግሞ ነበልባሉ ቤቱን ሊያዘው ይችላል ማለት ነው። ስለዚህ እሳቱን ለማቀዝቀዝ ምንድን ነው የምታደርገው? ውሃ መድፋትም እሳቱን ያጠፋዋል ጨርሶ። ስለዚህ ምንድን ነው የምታደርገው? እንጨቱን ትቀንሳለህ ማለት ነው። ማገዶ ትቀንስለታለህ። ጾም ማለት ማገዶ እንደመቀነስ ነው። ኃይለ ፍትወት ከስጋችን ፈጽሞ እንዲጠፋም አይፈለግም። ፈጽሞ ደግሞ እንዲቆጣጠረንም አይፈለግም። እንዳይጠፋ የሚፈለገው ለምንድን ነው ካልከኝ፣ ሁላችንም መላካዊ ስሜት ይሰማንና ማግባት፣ መጋባት፣ መውለድ፣ መዋለድ ይቀራል። ያ ማለት አእምሮ መንፈሳዊ ብቻ ነው የሚኖረን ማለት ነው። በመጽሐፈ መነኮሳት አነጋገር አእምሮ መንፈሳዊ ብቻ ነው ለሰው የሚሰጠው ካልበላ ካልጠጣ ማለት ነው። አእምሮ ስጋዊ የሚባለው ይጠፋል። አእምሮ ስጋዊ መብላት፣ መጠጣትን፣ መተኛት፣ ከሴት ጋር ከወንድ ጋር መጋባትን ታዛለች። አእምሮ መንፈሳዊ ግን ይህን ሁሉ አትፈልግም፣ አትፈቅድም። እና ምናኔ ብቻ ነው። እንደዛ ከሆነ ፍጥረት ተቋረጠ ማለት ነው፣ ቆመ ማለት ነው። እና ሌሎች ሕግጋት በምንድን ነው የሚፈጸሙት ካልከኝ በኃይለ ፍትወት ጨርሶ እንዲጠፋ አይደለም የሚፈለገው፣ እንዲኖር ይፈልጋል።
እንዳይቆጣጠረንም።
አዎ፣ እንዳይጠፋን ነው እንጂ የሚፈለገው እንዲጠፋ ፈጽሞ አይፈለግም ማለት ነው። ለምን? በመብላታችን በመጠጣታችን ጉልበት እናገኛለን። ጉልበት ስናገኝ እንሰራለን። በመስራታችን ገንዘብ እናገኛለን አይደል? ገንዘብ በማግኘታችን ደግሞ ምጽዋት እንሰጣለን። በመብላት በመጠጣታችን መንቀሳቀስ እንችላለን። ተነስተን ቁመን እንጸልያለን አይደል? እግዚአብሔርንም እንኳ ለማምለክ የስጋ ጉልበት እኮ አስፈላጊ ነው። ለአምልኮተ እግዚአብሔር ለአገልግሎትም ቢሆን የሚያስፈልግ ስለሆነ ነው። ራሱ ጌታ ሐዋርያትን እንዲመገቡ ያዘዘበት፣ ለሐዋርያት መጥቶ እኮ ምግብ የጋበዘበት ጊዜ አለ። አሳ ሲፈልጉ ሲፈልጉ አድረው አጥተው በነበረ ጊዜ እሱ ራሱ መጥቶ ምግብ አሰናድቶ እኮ ነው ያበላቸው። መላእክት ራሳቸው መጥተው ወረከቡ ፍሕመ በቍጻ ወዓሣ ጥቡሰ አይደል የሚለው የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እዛ ላይ እንደምናየው የተጠበሰ አሳና የተመረተ እሳት ወይም የነደደ እሳት አግኝተዋል ሲወጡ። ማን ያዘጋጀው? መላእክት ናቸው ያዘጋጁላቸው። እነሱ ደግሞ ከባህሩ ይዘውት የወጡ ደግሞ አሳ አለ። ስለዚህ ይሄ ለምንድን ነው የሆነው ከተባለ እግዚአብሔር እንድንበላም ይፈልጋል ማለት ነው። ፈቅዷል፣ እንድንበላ ፈቅዷል። በመጀመሪያም ሲፈጥረን እንዲያውም ይኩንክሙ ለሲሳይ ነው ያለ ለአዳምና ለሔዋን ያበቀለውን አትክልቱን አዝርዕቱን ምናምን እያሳያቸው ይሄ ለምግብ እንዲሆናችሁ የተፈጠረ ነው ብሎ ነው የሰጣቸውና ይሄን ብሉ ብሎ ነው የፈቀደው። መብልም አምላካዊ ትእዛዝ ነው። ጾምም አምላካዊ ትእዛዝ ነው። አሁን ሰው ችግሩም እንደሆነ ታውቃለህ፣ መብልን አምላካዊ ትእዛዝ ነው ብሎ ይቀበላል። ጾምን ግን አምላካዊ ትእዛዝ ነው ብሎ መቀበል ይከብደዋል። ለምንድን ነው አንዱን ሲቀበል አንዱን መቀበል የማይቻለው የሚለው ነው ዋናው ትልቁ ነገር። እኛ ግን ጾምን የታዘዝንበት አንዱ ምክንያት ኃይለ ፍትወትን ለማድከም ነው ለሚለው ነው። ሶስተኛው የክርስቶስን መከራ በሰውነታችን የምንሳተፍበት ሕግ ስለሆነ ነው ጾም የታዘዝንበት ምክንያት። አንድ ሰው እንዲያውም ይላል የፍትሐ ነገሥቱ መምህራን 18 ሰዓት እንዲጾም ነው የታዘዘው። ያ ማለት ከቀኑ 9 ከሌሊቱ 9 እንዲጾም ማለት ነው። በጾም ቀን እስከ 3 ሰዓት ድረስ በልተው እንዲያቆሙ ምዕመናን ይታሰባል። እስከ ምሽቱ 3 ሰዓት ድረስ በልተው እንዲያቆሙ ይታሰባል። ስለዚህ ምን ይተርፋል ማለት ነው? ከሌሊቱ ስንት ሰዓት ተረፈ? 9 ሰዓት ተረፈ። ከቀኑ ደግሞ 9 ስትጨምርበት ስንት መጣል?
18።
ጌታ የተያዘውም በዚያ ሰዓት ነው። መስዋዕቱን የቀረበውም በዚያ ሰዓት ነው፣ በ9 ሰዓት ነው። ከምሽቱ 3 ሰዓት ተያዘ፣ ከቀኑ 9 ሰዓት ላይ ጨረሰ፣ አጠናቀቀ ተልእኮ ነው። አንተ ማለት በሕይወት ዘመንህ ሁሉ ክርስቶስን ተከትለህ እሱን እያገለገልህ የምትኖር ማለት ነው። በቃ ክርስትናውን ስትጀምር ክርስቶስን በመስቀል ላይ ባገለገለው አገልግሎት ትመስለዋለህ። በምድር ላይ ያለው ሕይወት ሲያበቃ አገልግሎት ያበቃል። ጀምረህ የምትተወው አገልግሎት፣ በመሀል ላይ እረፍት የምትወጣበት አገልግሎት የለም በቤተ ክርስቲያን ወይም ደግሞ በሃይማኖት ውስጥ ማለት ነው። እና እስከ መጨረሻው ድረስ ይችን መስቀላዊትን ሕግ እንደተቀበልክ፣ ወንጌል እኮ መስቀላዊት ሕግ ናት። መስቀላዊት ሕግ የሆነችውን ሕገ ወንጌል እንደተቀበልካት እንደለበስካት ማሳያ እንዲሆንህ በጾምህ ትገልጠዋለህ ማለት ነው። አንተ ማለት እኮ ዘመነ አላውያን ቢሆን በሰማዕትነት አደባባይ ላይ ቆመህ የምትሞት ሰው ነህ ስለ ክርስቶስ አይደል? ስለ አንተ ቀኑን ሁሉ እንገደላለን ማለት ያለብህ ሰው ነህ አይደል? ይሄን ማለት አልቻልክም። ስለዚህ ምን ታደርጋለህ? በጾም መከራውን ትሳተፈዋለህ ማለት ነው። አይተህ ከሆነ እስከ 9 ሰዓት ስትቆይ እኮ እንትን ነው፣ ይሄ ምንድን ነው፣ የምሬት ስሜት ይሰማናል። አፋችን ይደርቃል፣ የምሬት ስሜት ይሰማናል።
አሁን ያ ማለት ምን ማለት ነው? ተጠማሁ ያለበት ጊዜ አይደል ክርስቶስ? አሁን ተጠማሁ ብለህ የምትጮህበት ሰዓት ነው። እንደዚያ ሲያቃጥልህ እኮ የውሃ ጥም ሲሰማህ ክርስቶስ እጅግ ተጠምቶ በመከራ ቆይቶ ማለት ነው። እንግዲህ አስበው 18 ሰዓት እረፍት ያላገኘ ሰው ምን ያክል የውሃ ጥምና የስጋ የረሃብ ስሜት አስበዋል። ግርፋት አለበት። ምንድነው? በፍርድ አደባባይ መቆም አለበት። ተገፍቶ መውደቅ አለበት። መረገጥ አለበት። መተፋት አለበት። መስቀል ተሸክሞ መውጣት አለበት። ያ ሁሉ ነገር ሆኖ ደግሞ መስቀል ላይ በቀትር ጊዜ ነው የተሰቀለው። ከዛ በኋላ እንግዲህ በ9 ሰዓት ምን አለ? ተጠማሁ አለ። አሁን ነፍስ ተጠማሁ የምትልበት ሰዓት ነው። አሁን በዚያ ሰዓት ነፍስ ክርስቶስን መስሏለች። ደስ ይልሃል እኮና ምክንያቱም ተጠማው የሚለውን ክርስቶስን ታስታውሰዋለህ። በዛ ተጠማው ያለበት እና አፍህ ደግሞ ሲመርህ ምን ታስባለህ? አይሁድ የጋቱትን መራራ ሐሞት ታስታውሳለህ ማለት ነው። አንተ ከራስህ ነው የወጣው የመራራ ነገር። አይሁድ ግን ከውጭ አምጥተው ነው የጋቱት። ስለ እኔ መራራ ሐሞት የተቀበለውን ክርስቶስን ማስታወስበት ሰዓት ይሆንልኛል ማለት ነው። ለዚህ ነው እና አሁን በአገልግሎታችን ክርስቶስን እንመስለው ዘንድ ምን ማድረግ አለብን ማለት ነው? ጾም ታዘዘልን ማለት ነው። አንድ ክርስቲያን አግብቶ ልጅ ወልዶ ነው የሚኖረው አይደል? በምንድን ነው መስቀላዊውን አገልግሎት የሚሳተፈው? ክርስቶስን በመስቀላዊ አገልግሎት የሚመስለው በቀራንዮ ውሎ ክርስቶስን የሚመስል በምንድን ነው ካልከኝ፣ በዛ እኮ ነው ሊመስለው የሚችለው ማለት ነው። በዛ ነው ሊመስለው የሚችለው። ሕፃናት ልጆቹን ሲያይ ክርስቶስ ሕፃን ሆኖ እንደነበረ ሊያስታውስ ይችላል አይደል? እንደዚህ ሕፃናት የምታቅፈው ሕፃን ሲኖርህ እኮ ድንግል ማርያም በእቅፏ የታቀፈችው ክርስቶስን ታስታውስበታለህ አይደል? ኮነ ሕፃነ በእንቲአከ፣ ሕፃን ሆኖ ስላንተ የታየ ነው ክርስቶስ። ስለዚህ እሱን ታያለህ። ቀራንዮ ላይ ወጥቶ ደግሞ መታየቱን ያንን በደንብ ቀምሰህ ማረጋገጥ እንድትችል ምን ታደርጋለህ ማለት ነው? ትጾማለህ። ከዛ ደግሞ አራተኛው ይመስለኛል አይደል? በቁጥር ሳልሳሳት ከቀጠልኩ አራተኛ ነው። አራተኛው ደግሞ ሕማመ ረሃብን እንድናውቃት ነው። ሕማመ ረሃብን እንድናውቃት፣ ሕማመ ረሃብ ምንድን ነው እንዳንል፣ ባገኘን ጊዜ የምንበላ ከሆነ ወይም የመብላት ፍላጎት በኖረን ጊዜ ሁሉ የምንበላ ከሆነ፣ አንዳንዱ ሰው አሁን የረሃብ ስሜት ተሰምቶት አይደለም የሚበላ፣ የምግብ ፍቅር ስላለው ሁሉም ይበላል። በተለይ በዚህ በከተማው ሕግ አሁን እንደዛ፣ በገጠሩ ሕግ ካልራበው ሰው አይበላም። በከተማው ሕግ ግን የምግብ ፍቅር ያላቸው ወይም እያንዳንዱ ምግብ ላይ ምን ምን እንደሚገኝ ስለተማሩት ብቻ ማለት ነው የሚበሉ ሰዎች አሉ እንጂ አሁን መቼስ ይሄ የሚላሰው ምናምን የሚጠበሰው ምናምን ሁሉ የግድ ሰው ሆድን ለመሙላት ብቻ ላይሆን ይችላል። ግን ከዚህ እኮ ይህን ታገኝበታለህ፣ ከዚህ እኮ ይህን ታገኝበታለህ ተብሎ ስለተማሩ ብቻ መቀማመስ የሚፈልጉ ሰዎች አሉ።
የምግብ order ራሱ አለ። መጀመሪያ ላይ ምንድን ነው የሚባለው?
ይሄ ምግብ ቤት ገብተህ ስታዝዝ
መጀመሪያ ቀድሞ የሚመጣ አለ፣ ከዛ መሀል ላይ ደግሞ አለ፣ ከዛ ደግሞ መጨረሻ ላይ ደግሞ የሚመጣ አለ።
ኧረ በጣም ብዙ ነው። ወደ ሶስት ወደ አራት ሳይደርስ የቀረ አይመስለኝም። አሁን ለማንኛውም
የተለያዩ ምግቦች ናቸው ሶስቱም።
ለማንኛውም ይሄ እኛ የማንገባባቸው ሆቴሎች ውስጥ ስለሆነ ያለው
ለዛ ነው ስሙም የጠፋብን።
ስሙም የጠፋብን ለዛ ነው። ምክንያቱም የወር ደመወዛችንን በአንድ ማዕድ የሚጠይቁ ቦታዎች ላይ ያሉ ናቸው እነዚህ። እግዚአብሔር ይመስገን የኛ ምን ይምጣላችሁ እንባላለን። አንድ ናት፣ እሷም ተጨማሪ የሚያስፈልጋት ናት። ምን ይጨመርላችሁ የምታስብል ናት እንጂ እንደው በመግቢያ ይህን ያህል ደጀ ሰላምና ቤተ መቅደስ ያለው ምግብ ከዛ ከጀርባ ቤተልሔም ያለው ሆኖ እኛ ጋር ሊመጣልን አይችልም። ሰው የምግብ ፍቅር አለበት። እንዲያውም ምን ይላሉ አንዳንድ ሰዎች፣ የማይጠፉ የፍቅር አይነቶች ብለው ከሚጠቅሷቸው አንዱ ሰው ለምግብ ያለው ፍቅር ነው። ሁለት ፍቅሮች መቼም አይሻሩም። እግዚአብሔር ለሰው ያለው ፍቅርና ሰው ለምግብ ያለው ፍቅር። አዎ፣ እነዚህ መቼም መቼም እንትን አይሉ
እንጂ ለእናት ለአባት ለጓደኛ ነን ያለው ሊሻር ይችላል።
እኔ እሱማ አሁን ለምሳሌ ሰው ከእናትና ከአባቱ ጋር በገንዘብ ይጣላል።
አዎ።
አንድ ዓመት እኮ እናቱ ጋር ያልደወለ ሰው አለ።
እውነት ነው።
እናቱ ጋር ያልደወለ ሰው አለ። አንድ ዓመት አባቱ ጋር ያልተገናኘ ሰው አለ።
አንድ ዓመት ግን ሳይበላ
አንድ ዓመት ግን ሳይበላ
በጣም ትክክል ነው።
መቆየት አይቻልም። እና ያውም በፍጹም ጉጉት ነው። እንግዲህ ምግብ እኮ ማለት እስክትቀምሰው ድረስ በአፍህ ምራቅ የሚሞላ በጣም ከመዓዛው ይሄ መወደዱ በጣም ደምግባቱ ይሄ አሁን የከተማ ምግብ እንደው ሲረበረብ በራሱ ሲደረደር አሰላለፉ ምኑ ውስጥህን ብሩህ የሚያደርግ ነው።
እና እንዲህ እንዲህ አይነት እንትኖች ስላሉት ሰው ለምግብ ያለው ፍቅር መቼም መቼም አይሻርም፣ ዘመን አይሽረውም።
ይገርማል በጣም።
ይሄ በየዘመኑ ያለ እግዚአብሔር ለሰው ያለው ፍቅር የምታውቀው መቼም እንትን አይልም። እና እነዚህ መቼም ዘመን የማይሽራቸው የፍቅር አይነቶች ናቸው ብለው ይናገራሉ አባቶች። እና እንደው ከምግብ ፍቅር የተነሳ ዝም ብለን ስንበላ ስለምንውል የረሃብን ከባድነት አናውቀውም። የረሃብን ከባድነት ካላወቅነው ደግሞ ለነዳያን ማዘን መራራት አንችልም። ለዚህ ነው አሁን ለነዳያን እንድናዝንላቸው እንድንራራላቸው ከተፈለገ ምን ማድረግ አለብን? መጾም አለብን ማለት ነው። የረሃብን ከባድነት ያኔ ታውቀዋለህ። እና እርቦኝ ነው እባክህ ራት ግዛልኝ፣ ምሳ ግዛልኝ የሚልህን ሰው ቆመህ ማዳመጥ ትጀምራለህ። ምክንያቱም ረሃብ በአንተ ውስጥ መጥቶ ታውቀዋለህ። ሲርበን ስንት ነገር ነው የሚጮኸው፣ ሆዳችን ይጮሃል፣ ምናችን ይጮሃል። በዚህ ዘመን ደግሞ ስልክ ተጨምሮበታል፣ እሱ ደግሞ ይጮሃል። ከዛ ደግሞ ልጅ ያለው እና ሌላ ሰው ያለው ደግሞ እንዲሁ ልጆቹ ይጮሁበታል። ሌላም ሌላም ነገር አለ ማለት ነው። እና ረሃብን እንድናውቃት ይፈለጋል። ለሰው እንድናዝን እንድንራራ ስለሚፈለግ ነው እንደዛ የሚሆነው ነው። አምስተኛው የምንመጸውተው ገንዘብ እንዲተርፈን ነው። የምንመጸውታት ገንዘብ ትተርፈን ዘንድ መጾም አለብን። ምጽዋት ቀጥሎ ባለው አንቀጽ አሁን አንቀጽ 15 አይደል?
16።
አንቀጽ 16 ላይ የምናየው ነው በደንብ በስፋት። ግን ምጽዋት ከጾም የተነሳ የምትገኝ ናት። ወይም ጾም ራሱ ምጽዋትን የሚያበረታ ሕግ ነው።
ጾም የሚወልዳት
ጾም የሚወልዳት ሕግ ልትሆን ትችላለች። ያ ማለት ግን ምንድነው? በጠቅላላው የጾም እንትን ነች፣ የጾም ትራፍ ነች ምጽዋት ልንል እንችላለን።
ምክንያቱም በመጾማችን የምናገኛት
መተው ነው እንል የለ። አሁን ጾም ስንል ከምግብ መከልከልን ብቻ እንዳያስቡ ምዕመናኑ ልብ ማለት ያስፈልጋል። ምክንያቱም መከልከል ነው ብለናል። ገንዘብን ከመውደድ መከልከልም እኮ በራሱ መከልከል ነው አይደል? እና ለገንዘብ አልገዛም ብሎ ሰው የሚያምፀው አመፅ ነው አይደል? ምጽዋትን የሚያመጣት እሱም እኮ ጾም ነው። ያችን ነገር መናገር በራሱ ጾም ነው። ለገንዘብ ፍቅር አልገዛም ብሎ መናገር ጾም ነው። ምጽዋትን ትወልድልናለች። በምጽዋት ደግሞ የሚገኘውን ጸጋ በጣም ብዙ ነው። የሚቀጥለው ላይ እንዳልነው ስለምናመጣው ነው። ያንን ጸጋ ማግኘት የምንችለው በጾም ስለሆነ ነው። በጾም ስለሆነ እሱን ማድረግ እንችላለን ነው። ስድስተኛ የነፍስ ደስታ የሚገኘው ከጾም የተነሳ ስለሆነ ነው። ነፍስ ትደሰታለች በመጾሟ። ነፍስ የምትደሰት በሶስት ነገር ነው፣ በጾም፣ በጸሎትና በምጽዋት። በእነዚህ መደሰት ያልቻለች የክርስቲያን ነፍስ በሌላ የምትደሰት ከሆነ ልክ አይደለም ደስታዋ ማለት ነው። ስለዚህ ትክክለኛ ደስታ በምንድን ነው ካልከኝ በጾም የሚመጣ ደስታ ነው። ለምሳሌ እመቤታችን ጌታን ጸንሳ ደስ አላት። ደስ ሲላት ምን አለች? እኔ ጌታዬን ጸንሼ ስወልደውማ ያለ ጾም አልወልደውም ብላ ጾመ ነቢያትን ጾመች ነው የሚለው። በኋላ ላይ የምናመጣው ይሆናል። ግን ጾመ ነቢያትን ስትጾም ጌታን በመውለዷ ዋዜማ ደስ ስላላት ነው። ምክንያቱም ጌታ ፍስሐ ኩሉ ዓለም ነው አይደል? የዓለም ሁሉ ተድላ ደስታ ነው። መልአክም እንደነገራት ተፈሥሒ ብሎ ነው ያስጀመራትም፣ ደስ ይበልሽ ብሎ ነው ያስጀመራት። እና እሱን ስትወልድ እየጾመች፣ ይሄ ማንኛውም ክርስቲያን ደስታው ከምንድን ነው የሚወለደው ከተባለ ከመብል ሳይሆን ከጾም ነው መወለድ ያለበት። የክርስቲያን ደስታ፣ የስጋ ደስታ ከመብልና ከመጠጥ ይወለዳል። ሰው ደስ እንዲለው ከመጠጥም መጠጥን ከመብልም መብልን ያማርጣል አይደል? ክርስቲያን ደግሞ ትክክለኛና እውነተኛ ደስታ ያገኝ ዘንድ ከምንድን ነው ደስታው መወለድ ያለበት? ከምንድን ነው? ከጾም ነው መወለድ ያለበት፣ ከጾም ነው ማለት ነው። ስለዚህ ጾም እነዚህ ነገሮች ስለምታደርግ ታዝዛልናለች ነው። ሰባተኛና የመጨረሻው ሰውነታችንን ማደስ የሚችል ሕግ ስለሆነ ነው ጾም። ሰውነት ትታደሳለህ በጾም። በወንጌል ላይ ሰምተሃል። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ምንድን ነው የሚለው? ያውቁታል ምዕመናኑ። እንደ ርግብ የዋህ እንደ እባብ ደግሞ ብልሆች ሁኑ ተብሏል። የእባብ ብልሃት ምንድን ነው ብለው ሊቃውንቶች ተረጉሙ። በተለይም በፊሳሎጎስ የሚባል መጽሐፋችን ላይ ስለ ስነ ፍጥረት የሚናገር መጽሐፍ ነው። እዚያም ላይ እንደተጻፈው እባብ በጣም ብልሃቱ ምን እንደሆነ ታውቃለህ? ሰውነቱ ሲከብደው፣ ሲያረጅ ማለት ነው፣ ሰውነቱ ይከብደዋል። ያንን እርጅናውን ለማደስና አዲስ ሰውነት ለማውጣት 40 ቀን ከምግብ ይከለከላል ይላል። ሳይበላ ሳይጠጣ እንዲሁ ይሰነብታል። ውሃም አይጠጣም፣ ምግብም ነገር አያገኝም ማለት ነው።
40 ቀን 40 ሌሊት።
አዎ፣ እንደዛ የሆነና ሰውነቱ ኩፍፍ ማለት ይጀምራል ማለት ነው። ይሄ ያረጀው ገላ ከአዲሱ ገላ ላይ መለየት ይጀምራል። ያን ጊዜ ይህንን ያረጀውን በድንጋይ ንቃቃት መካከል ሲያልፍ ወይም በጠባብ መንገድ
ስንጥቅ በሆነች
ስንጥቅ በሆነች ነገር ሾልኮ ሲሄድ እየተቀረፈ ይቀራል፣ ግፍፍ ብሎ ይቀርለታል ማለት ነው። ከዛ ምኑ ይቀርለታል? አዲሱ ሰውነት ይቀርለታል ማለት ነው።
ጾምም ልክ እንደዚህ አይነት በእኛ ዘንድ እባብ በምግብ በመተው የሚታደስ ከሆነ እኛ ነፍሳችንን ማደስ የምንችለው በጾም ነው ማለት ነው። እና ጾም የምንታደስባት ሕግ ስለሆነች በደንብ ነው አክብረን ወደን ልንቀበላት የሚገባ በእውነቱ። ምክንያቱም አሁን እርጅና ተጭኖናል። ለዚህ ነው የምንደክመው። በጣም ብዙዎቻችን ለጸሎት እንደክማለን። ገና ወጣት ሆኖ ቆሞ መጸለይ አይችልም። አይተዋል። የስጋውን ወጣትነት እንዳትመለከት ነፍሱ አርጅታለች። የዚህ ሰው ብሌት ተሰምቷታል ማለት ነው። ለዚህ ነው ድካም ድካም የሚለው እና የጸሎት ሰዓት ይረዝምበታል፣ ይቁነጠነጣል፣ ምን ይላል በቃ ሌሎችንም የቤተ ክርስቲያን ቀኖናት መሸከም አይችልም ትከሻው። ለምን ደክሟላ፣ ዝሏል። በመንፈሳዊ ሩጫም ላይ መሽቀዳደም አይችልም። ምክንያቱም ዝሏል፣ ደክሟል። በስጋ ስታየው ጎልማሳ ወጣት ይመስላል እንጂ በመንፈሳዊ ሕይወቱ ላይ እርጅና ተጭኖታል። የብዙ ዓመት ሰው የሚመስል አይነት አኳኋን ነው ያለው እና ይሄንን መታደስ ማግኘት የምንችለው በጾም ስለሆነ ነው። እግዚአብሔር ይህንን ሕግ ሲሰራ የሚጎዳ ሕግ ይሰራልናል ወይ ሲጀመርስ ብለን ስናስብ እሱ ፈጣሪ ነው፣ እኛ ደግሞ ስራዎቹ ነን። እንዴት የሚጎዳ ነገር ሊሰራልን ይችላል? ሸክላ ሰሪ ሸክላውን ከሰራች በኋላ የሚጎዳ ነገር ላይ ትጥለዋለች? እርግጥ ነው በእሳት ትተኩሰዋለች አይደል? ግን እንዲጎዳ ነው። እንደ ሰም ቀልጦ የሚቀር ቢሆን ኖሮ እኮ እሳት ላይ አትጥደውም። የምታደርገው ምንድን ነው? ፀሐይም እሳትም እንዳያገኘው ራቅ ያለ ቦታ፣ ቀዝቀዝ ያለ ስፍራ ነበር የምታኖረው። ግን ቀዝቃዛ ስፍራ ላይ ወይም ውሃ ውስጥ ብታኖረው ኖሮ ይሄንን ሸክላ የሰራችውን ሸክላ ቀዝቃዛ ውሃ ወይም ቀዝቀዝ ያለ ነገር ላይ ብታኖረው ነው ጭቃ እንደሆነ እኮ ነው የሚቀረው የነበረው። ስለዚህ እንዲጠነክር ምን ታደርገዋለች? አምጥታ እሳት ላይ ትጥደዋለች ማለት ነው። እና እግዚአብሔርን እንጠረጥረዋለን ወይ ነው? እንደው እግዚአብሔርን እንጠረጥረዋለን? የማይሆን ሕግ ሊሰራልን ይችላል ብለን እግዚአብሔር ካዘዘልንስ የማይጠቅም ነው ብለን እንዴት ልናስብ እንችላለን? የሚጠቅም ሕግ ነው። ምዕመናን ተቀብለውት በስነ ስርዓት ቢጾሙት ነፍሳቸው ትታደስበታለች ለማለት ነው። እነዚህ እነዚህ ምክንያቶች ናቸው እንግዲህ ጾም የታዘዘባቸው ምክንያቶች ለማለት ነው።
በጣም የሚገርም ነው። አሁን ሲያስተምሩ ነው የተረዳሁት አንዱ ሀሳብ ደግሞ ይበልጥ ደግሞ የፍትሐ ነገሥቱም አወራረድ ልክ አንዱ አንዱን እየወለደ ነው የመጣው። አሁን ያለፈው ሳምንት የተማርነው ስለ ጸሎት ነው። ጸሎት ጾምን ወለደች። አሁን ደግሞ ጾም ደግሞ ምጽዋትን። ሰው ማንኛውም ሰው ሳይጾም ግን እንዲጸልይ ይፈለጋል። እንደው ግን ጸሎተኛ ከሆነ ደግሞ ጾመኛ የመሆን እድል ይኖረዋል ማለት ነው። ልክ እንደዛ እየወለደ ነው ማለት ነው የሚመጣው።
የቤተክርስቲያን ቀኖናት በነገራችን ላይ አንዱ አንዱን እያበረታው እያጎለመሰው እያጎለበተው ነው የሚሄደው። ልክ የምንጭ ስፍራ ላይ ብትሄድ አሁን የመጀመሪያው ምንጭ በደንብ መሬቱን ሲያረሰርሰው ሌላ ምንጭ ደግሞ ይጎለብታል አይደለ? ልክ እንደዛ እየሆነ እንደሚሄደው ሁሉ ሊጎለብት የሚችል ነው። በየጊዜው ሊጠነክር የሚችል ነው ቀኖናችን። አንዱ ደግሞ አንዱን ሊጠቅም የሚችል ነው። ትስስራቸው ራሱ በጣም
በጣም በጣም ከመጀመሪያ ከፍትሐ ነገሥት ከአንቀጽ 1 ጀምሮ ያለው እንዳለ እንደው በጣም ይገርማል። በቃ በጣም ደስ
ሰውን መጥቀም አይደል ዓላማው? የቤተክርስቲያን ቀኖናዎች እኮ ሰውን መጥቀም ነው ዓላማቸው እና ሰውን ለእግዚአብሔር መቅደስ ማድረግ ነው ዓላማቸው። ሌላ ምንም ነገር የላቸውም። አሁን እንደው ለአንዳንዶቹ እንደሚመስላቸው ዝም ብሎ ትእዛዝ ማብዛት፣ ጫና፣ ኮተት ማብዛት ምናምን ሊመስላቸው ይችላል እንጂ እውነት ለመናገር ሰውን ለእግዚአብሔር መቅደስ አድርጎ ለመስራት የሚደረግ ጥረት ነው። አንድ ህንፃ እኮ በአንድ የመሳሪያ አይነት ብቻ አይሰራም። ስንት አይነት መሳሪያ ነው? ስንት አይነት ብልሃተኛ ነው እዛ ላይ የሚሾመው? ዲዛይን የሚሰራ ሰው አለ። ከዛ ደግሞ ያንን
ዲዛይኑ ወደ ተግባር የሚያደርግ አለ።
አዎ፣ እንዴ በጣም ብዙ ሰዎች ነው ያሉት እኮ እዛ አንድ ህንፃ ተሰርቶ እስኪያልቅ ድረስ ስንት አይነት ባለሙያዎች ነው ያሉት። ከዛስ ደግሞ ስንት አይነት ማሽኖች ነው የሚገቡት አይተዋል። ከዛ ደግሞ ስንት አይነት ማቴሪያሎች ነው የሚገቡት። አንተን የእግዚአብሔር መቅደስ ለማድረግ ስንት አይነት ቀኖና ነው መሰራት ያለበት? በጣም ብዙ ቀኖና እኮ ነው መኖር ያለበት። ለምንድን ነው ሰዎች ኮተት የሚመስላቸው? ለምንድን ነው ሸክም የሚመስላቸው? ለምንድን ነው በቃ በጌታ ብቻ ማመን በቂ ነው ብለው እንዲያስቡ ያደረጋቸው ምንድን ነው ከተባለ መቅደስ ሆነው እንዳይሰሩ የሚፈልግ ሰይጣን ያመጣው ሀሳብ ነው እንጂ በፍጹም እንደዛ አይደለም። እና አንዱ ከአንዱ ጋር ሲስማማ ሲገናኝ መቅደስ ያደርገናል። ብሎኬት ብቻውን ህንፃ አይሆንም። ሲሚንቶ ማያያዣ ሲሚንቶ ያስፈልገዋል። ሲሚንቶ ብቻውንም ደግሞ ቤቱን አያሳምረውም። ህንፃውን ለስላሳ ለማድረግ ውብ ለማድረግ ሌሎችም ነገሮች ያስፈልጋሉ አይደል? ጅብሰም ያስፈልገዋል፣ ቀለም ያስፈልገዋል። እንዲህ እንዲህ አይነት ነገሮች ደግሞ አሉበት ማለት ነው። እና እኔ እውነት ለመናገር ሰው ማሰብ ያለበት ማመን ያለበት ምንድን ነው፣ በቀኖና ቤተክርስቲያን መብዛት ምክንያት የምናገኘው ጥቅም ምንድን ነው ከተባለ እኛን መቅደስ አድርጎ ለመስራት የተዘጋጁ ናቸው፣ አንዱ ከአንዱ ጋርም የተስማሙ ናቸው የሚለውን ነው መያዝ የሚያስፈልገው።
የሕግ አጽዋማት ማለት ምን ማለት ነው የምንላቸውስ ምን ምን ናቸው?
አዎ እውነት ነው። የሕግ አጽዋማት የምንላቸው አሉ። ይሄ ማለት ክርስቲያን የሆነ ሁሉ እንዲጾማቸው የሚገደድባቸው ማለት። የሕግ ያልሆኑ ደግሞ አሉ። ይሄ ማለት በትሩፋት የምንጾማቸው ማለት ነው። አንድ ክርስቲያን መላ ዘመኑን ሊጾም ይችላል። ከበዓለ ሃምሳና ከዕለተ ሰንበት በስተቀር እንዳይጾም የተከለከለበት ጊዜ የለውም። መላ ሕይወቱን ሊጾም ይችላል። እነዚህ ግን ግዴታ ናቸው። ያኛው ትሩፋት ይባላል። ግዴታ የምንላቸው ወይም የሕግ ጾም የምንላቸው ሰባቱ አጽዋማት ናቸው ማለት ነው። ክርስቲያን የሆነ ሁሉ ከ7 ዓመቱ ጀምሮ የሚለማመዳቸው ናቸው። 7 ዓመት የጾም መጀመሪያ ነው። ሰባቱን አጽዋማትና የታዘዘውንም ጊዜ ያክል መጾም ላይችል ይችላል አንድ ክርስቲያን። ሆኖም ግን ጾምን በሰውነቱ ማለማመድ የሚገባው ደግሞ ከ7 ዓመት ጀምሮ ነው። በተለይ እስከ 12 ዓመት ተለማምዶ ይጨርሳል ብለን እናስባለን። እንዲህ ባለ ሁኔታ የሚለማመዳቸው እነዚህ ሰባት አጽዋማት ከጌታችን ጾም ብንጀምር የአምላካችን የመድኃኒታችን ኢየሱስ ክርስቶስ ጾም አለ። ጾም አብይ ጾም የምንለው ማለት ነው። እሱም ሶስት ክፍል ነው ያለው። ምናልባትም በኋላ ላይ ለብቻው ብናነሳው የተሻለ ይመስለኛል፣ ሰፋ አድርገንም እንድናየው። ከዛ ደግሞ ጾመ ሐዋርያት የምንለው ደግሞ አለ። ሐዋርያት የጾሙት ጾም ነው። እሱም በራሱ መንፈስ ቅዱስን ከመቀበላቸው የተነሳ ደስ ቢላቸው የጾሙት ጾም ነው።
የሰኔ ጾም
የሰኔ ጾም የምንለው ወይም ጾመ ሐዋርያት ብለን የምንጠራው ማለት ነው። ሰኔ ላይ ስለሚገባ ነው ብዙ ጊዜ፣ ወይም የሐምሌ አቦ ጾም ይሉታል አንዳንዶቹ። ፋሲካውን እንትን ለማለት ያው የፋሲካ ጾም እንል የለ የጌታን ጾም፣ ያንንም የሐምሌ አቦ ጾም ብለው የሚጠሩትም ይኖራሉ። ዞሮ ዞሮ ግን የሐዋርያት ጾም አዎ የሐዋርያት ጾም ነው ማለት ነው።
ማለት ነው።
ከዛ ሲቀጥል ጾመ እግዝእትነ ማርያም አለ። በእመቤታችን እረፍት ምክንያት ሐዋርያት የጾሙት ጾም ነው። እሱም ሶስተኛው የጾም አይነት ነው ማለት ነው። አራተኛው የጾም አይነት ጾመ ነቢያት የምንለው ነው። ይሄ ነቢያት ይወርዳል ይወለዳል ብለው በተናገሩ ጊዜ የጾሙት ጾም ነው። እንዲሁ ዝም ብለው አይደለም እንትን ያሉት እና ስንት አይነት ስሞች አሉት መሰለ? ጾመ አዳም ይባላል፣ ጾመ ሙሴ ይባላል፣ ጾመ ነቢያት ይባላል፣ ጾመ እግዝእትነ ማርያምም ይባላል፣ ጾመ ሐዋርያትም ይባላል። አምስት አይነት ስያሜዎች ነው ያሉት። ጾመ አዳም፣ ጾመ ሙሴ፣ ጾመ ነቢያት፣ ጾመ እግዝእትነ ማርያም እና ጾመ ሐዋርያት ተብሎ ይጠራል ማለት ነው። ጾመ አዳም የተባለው አዳም ስለ ጾመው ነው መጀመሪያ ላይ። ጾመ ሙሴም የተባለው ሙሴ የኦሪትን ሕግ በተቀበለ ጊዜ በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ እንደምንመለከተው አልበላም አልጠጣም ነው የሚለው አይደል? ሳይበላ ሳይጠጣ የቆየው ስለሆነ። ጾመ ነቢያት መባሉ ደግሞ ሁሉም ነቢያት ጌታ ይወርዳል ይወለዳል ብለው በተናገሩ ጊዜ ይጾሙ ስለነበረ ነው። እንዲያውም ኢሳይያስ በ58ኛው ምዕራፍ እኔ የምወደው ጾም ብሎ የተናገረበት ጊዜ አለና እግዚአብሔር የሚወደው የጾም አይነት ራሱ ምን ምን አይነት እንደሆነ ለይተው ለሕዝቡ ያስተምሩ ነበረ። እነሱም ራሳቸው ይጾሙ ነበረ። ኤልያስም 40 ቀን እንደጾመ ሰምተናል፣ ከነቢያት አንዱ ማለት ነው። እና የነቢያት ጾም ተባለ። ጾመ እግዝእትነ ማርያም የተባለው እመቤታችንም ጌታን ከመውለዷ በፊት ለ40 ቀን የጾመች ስለነበረ ነው። እሷም ጾመዋለች ያንን ጾም። ለመጨረሻ ጊዜ የጾመችውም እሷ ናት ይባላል፣ እንዲያውም ከነቢያት ማለት ነው። ምክንያቱም ከዚያ በኋላ የዘመነ ሐዋርያት ነው። ከዛ አዎ ተወለደ ማለት ነው።
ተወለደ።
በመጨረሻ ደግሞ ሐዋርያት ጾመውታል። ለምን? የነቢያት ጾም ስለሆነ ነው። አንዱ የነቢያት የአባቶቻቸውን ስርዓት ላለማፍረስ ነው። ሁለተኛው ምክንያታቸው ደግሞ ፋሲካን ስናከብር እንጾማለን፣ ልደትንስ እንዴት ዝም ብለን እናከብረዋለን ብለው በማሰብ ጾመውታል ማለት ነው። ከዛ ቀጥሎ ጾመ ጋድ አምስተኛ ነው። ጋድ ማለት ከጥምቀትና ከልደት ዋዜማ ላይ የምንጾመው የጾም አይነት እሱ ጋድ ተብሎ ይጠራል። ስድስተኛ ረቡዕና ዓርብ አለ። እንዲያውም በ order ብንመጣ ኖሮ ጾመ ድኅነት የሚታወጀው ሰኔ ላይ ነው። ግን አሁንም ቢሆን ችግር ከጳራቅሊጦስ ቀጥሎ ነው የሚገባው እሱ። ሆኖም ዓርብ ረቡዕ እንዲሁ ስድስተኛ የጾም አይነቶች ናቸው። ሰባተኛ ጾመ ነነዌ ነው ማለት ነው። የነነዌ ሰዎች የጾሙት የጾም ስርዓት ነው።
በጣም መልካም።
እነዚህ የሕግ ጾም ይባላሉ።
እነዚህ የሕግ ጾም ይባላል። ከዛ ከነዚህ ውጭ ያሉት ደግሞ በዓመቱ ሙሉ የፈለገው ሰው ከበዓለ ሃምሳና ከዕለተ ሰንበት ውጭ ቢጾም
ፋሲካም ቅበላም የሌለው ጾም ነው ያለብን ያለን ሌላው ያ ማለት እድሜ ዘመናችንን ስንጾም ልንኖር እንችላለን ማለት ነው።
በዚሁ አያይዘን ምንድነው አንዳንድ ጊዜ ከነዚህ ከሰባቱ አጽዋማት ውጪ የሆኑ የፈቃድ የምንጾማቸውንም ጾሞች ለምሳሌ የጽጌ የወርሃ ጽጌን ጽጌ ጾም ተብሎ እንደዚሁም ጳጉሜን ደግሞ መሻገሪያ ወደ አዲስ ዓመት ብለን እንደዚሁ በፈቃዳችን የምንጾማቸው አጽዋማቶች አሉ። የእነዚህስ ወደ ሕዝብ ማወጅ ይገባል። ልክ የሕግ አይነት ጾም አድርጎ መቀበል።
የፈቃድን ጾም አሁን የሕግ አጽዋማት የቆጠርናቸው ናቸው። የፈቃድ ጾምን አዋጅ አድርጎ ወይም ሕግ አድርጎ ሰዎች ሁሉ ሊጾሙት ይገባል ብሎ ማወጅ ክልክል ነው፣ ማለት አይገባም ለማለት ነው።
ማንኛውም ሰው በፈቃዱ ነው ሊጾም የሚገባው። አንዳንድ ሰዎች እንደውም ቅዳሴ ለምንድን ነው ማለዳ የሚሆነው የሚል ሁሉ ጥያቄ ሲያነሱ ሰማለሁ። በእርግጥ አንዳንድ ቦታዎች ላይ ቅዳሴም ውሎ ነው የሚቀደሰው። እንደኔ እንደኔ እንደውም ቅዳሴ ሙሉ በሙሉ ጠዋት ባይሆን ደስ ይለኛል።
ዓመቱን ሙሉ።
ዓመቱ ሙሉ ከሰንበትና ከበዓለ ሃምሳ ከልደት በስተቀር፣ ማለት ከልደት ከጥምቀት በስተቀር ሌላው ቀን ባይሆንም ጥሩ ነው። ምክንያቱም የሚቆርብ ማንኛውም ሰው የክርስቶስን ሕማምና ሞት እያስታወሰ እንዲመጣ ያደርገዋል። ይሄ የማለዳ ቅዳሴ ከመብላችን፣ ከመጠጣችን፣ ከእንቅልፋችን ብዙ ሳንርቅ ነው የምንቀበለው እና ከዚያ ይልቅ እኔ የውሎ ቅዳሴ ደስ ይላል። አባቶቻችን የሚያቆዩ እንደዚያ ነው። አሁን በገጠር እኮ የለም።
አብዛኛውም አሁን አዲስ አበባም ላይ ትላልቅ ገዳማት ላይ ዓመቱን ሙሉ የከሰዓት ቅዳሴ የሚሆንባቸውን ደብሮች አስታውሳለሁ።
በቃ ይኸውልህ እንደዛ ነው። በግሌ እንደዛ ምን አለው ቢሆን፣ ግን ደግሞ ጽጌ ጾም ስለሆነች ማድረግ አለባችሁ ደግሞ ልንላቸው አንችልም። ሆኖም ምን አይነት ነገር አለ መሰለህ፣ የሚያስገድዳቸው ደግሞ ምን አለ መሰለህ፣ ምዕመናኑ እንጾማለን ብለው ካመኑ እና ከፈቀዱ ውለው የመቀደስ ደግሞ ግዴታ አለባቸው። ምክንያቱም ቅዳሴ የሚቀደሰው ለምዕመናን ስለሆነ ነው። ቁርባን የሚቆረበው ወይም መስዋዕት የሚሰዋው ለምዕመናን ነው። ምዕመናን ውለን ነው መቁረብ የምንፈልገው ካሉ ካህናት የሚከለክል ሕግ እስከሌለ ድረስ፣ የሚከለክል ሕግ እስከሌለ ድረስ ማለት ምንድን ነው? የልደት የጥምቀት ቢሆን አሁን የሚከለክል ሕግ አለ ውለን እንዳንቀድስ። እንደዛ እስካልሆነ ድረስ ውሎ የመቀደስ ግዴታ አለባቸው ማለት ነው። ሆኖም ግን እንደው ነቀፋ ላለማብዛት ምዕመናኑም የሚጾሙትም ማለት ነው ጾማቸው ተቀባይነት እንዲኖረው የሚጾም የማይጾመውን ባይነቅፈው ጥሩ ነው። የሚበላም የሚጾመውን ባያሸማቅቀው ጥሩ ነው። በቃ ሁሉም በያለበት መጾም የሚወድ ወይም ደግሞ መጾም የሚፈልግ ይጹም፣ መብላት የሚፈልግ ደግሞ ይብላ። ቤተክርስቲያን በቀኖና እስካልከለከለችው ድረስ አይገደድም ለማለት ነው።
እንግዲህ ከሰባቱ አጽዋማት መካከል አሁንም ያለንበት የታላቁ የአብይ ጾምን አንስተናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደጾመው እናውቃለን። ጌታችን የጾመው 40 ቀን ነው። እኛ የምንጾመው ደግሞ 55 ቀን ነው። ይህ እንዴት ነው?
እንደው ይገርምሃል። እንደው በጣም የሚገርመው ግን እኮ እንደው ከሱ ይልቅ እውነት ለመናገር ጌታ ራሱ ለምንድን ነው የጾመው መጾም ያስፈልገው የሚለው ነው። አሁን ነቢያት ቢጾሙ ክርስቶስ እንዲወርድላቸው እንዲወለድላቸው ነው። ስርየተ ኃጢአት እንዲሰጣቸው ነው። ኤልያስ ቢጾም በመንገድ ላይ መጀመሪያ ከመላኩ ተቀብሎ የበላት ምግብ ኃይልና ጽን ሆነው ከዚያም ደግሞ እግዚአብሔር ነፍሱን ከሞት ያድናት ዘንድ እየተማጸነ ነው የሄደው። ሙሴ ቢጾም ኦሪትን ለመቀበል ነው፣ ሕግ ለመቀበል ነው። አሁን የክርስቶስ መጾም ምንድን ነው? ሕግን ሊቀበል ነው እንዳትል ራሱ ሕግ ነው፣ ወይም ራሱ ሕግ ሰሪ ነው፣ ሰራይ ሕግ ነው። ስርየተ ኃጢአት እንዲያገኝ ነው እንዳትል ኃጢአት የሌለው ሎቱ ስብሐት ኃጢአት የሌለበት አምላክ ነው። እንደ ጻድቃን እሴት ትሩፋት ፈልጎ ነው እንዳትል ለጻድቃን ዋጋ የሚሰጣቸው እሱ ነው እንጂ ከማንም ዋጋ የሚቀበል አይደለም። አሁን የክርስቶስ መጾም ምንድን ነው? ቅድም ባልናቸው እንኳን መመሪያዎች መሰረት እንሂድ ብንል አሁን በእውነት ሕግ እነዚህ ሕግጋት ሲወጡ ለምንድን ነው ሕግ የታዘዘ ብለን ቅድም ያነሳናቸው ሰባት ነጥቦች አሉ አይደል? ከነዚያ ውስጥ አንዱም እንኳን አሁን ክርስቶስን ይጠቅመዋል? ሰውነቱ እንዲታደስለት ነው፣ በመንፈስ ቅዱስን ስለተቀበለ በርትቶ ነው ምንለው አለ? የለም። በእርግጥ በአንጻሩ ደግሞ ስንመለከተው መብላት መጠጣት ውስጥ ምን ይጠቅመዋል? ክርስቶስን ምንድን ነው የጠቀመው ብንል እንዲበላ እንዲጠጣ የሚገደድም አይደለም። ምክንያቱም እሱ ሰው ቢሆንም አምላክ ነውና እንዲጾምና እንዲጸልይም ደግሞ የሚገደድ አይደለም። ምክንያቱም አምላክነት ከሰውነት፣ ሰውነት ከአምላክነት የተዋሃዱለት ነውና ማለት ነው። ከዚህ አንጻር እኔ በጣም የሚገርመኝና የሚደንቀኝ መጾሙ ነው። በመጀመሪያ በመጾሙ እንዲጾም ያስገድደው ምንድን ነው ከተባለ ግን ፍቅረ ሰብ ነው። ያ ማለት ነቢያት አባቶቹን ለመምሰል ነቢያትን ከመውደዱ የተነሳ እንደ ነቢያት ትንቢት የመጣ ከመሆኑ የተነሳ ቢጾም ይጸልይ ነበረ ማለት ነው። ሁለተኛው ምክንያቱ ደግሞ ሰይጣን እድል የሚነሳበት ምክንያት ለማግኘት ነው። ተራብኩ ብሎ 40 ቀን ሲጾም ሲጸልይ ባህታዊ መስሎት ሰይጣን ይሄዳል ሊፈትነው ማለት ነው። ከዛ መጽሐፍ ቅዱስ ራሱ የሚለው ወመጽአ ዘያሜክሮ አይደል የሚለው፣ ፈታኙ መጣበት አይደል የሚለው። ስለዚህ ፈታኝ እንዲመጣበት ምክንያት እንዲመጣ ፈልጎ ጠርቶ አያመጣውም። ራሱ እንዲመጣ ነው የሚፈልግ። አንተ እኮ ውሻውን ልትመታ ስትፈልግ ውሻውን ጠርተህም ልታመጣው ትችል ይሆናል። ግን እንደዛ አይደለም። ይሄ ርኅራኄ አልባነት ነው። ስለዚህ ራሱ ሲመጣ ራሱን በመጣበት መንገድ ድል ነስቶ ለመመለስ ሲፈልግ ምን አደረገ? አንድ ባህታዊ መስሎ ታየው ማለት ነው። ስለዚህ በጾም ገዳም ላይ ተቀምጦ ተገኘ። ሰይጣንም መጣ።
ቀምሶ ተመለሰ ማለት ነው። የሚሆነውን ሆኖ ተመለሰ ማለት ነው። ከዛ ሲቀጥል ደግሞ ገዳማትን እንዴት ይባርካቸው ነበር? አሁን ክርስቶስ የሚያስተምረው በዓለም ነው። መምህር አይደለ? ክርስቶስ መምህር ነው እና በዓለም ነው የሚያስተምረው። መቼስ ለማስተማር ገዳም አትገባም። ለገዳማውያን ገዳምን ሊባርክላቸው ወይም የገዳማውያንን ሕይወት ይባርክላቸው ዘንድ ጊዜው ያኔ ነው የነበረው እና ለዚህ ነው እሱ ወደ ጾም እንዲገባ የተገደደው እንጂ ሲጀመርም በጾም ያገኘው ጥቅምና ዋጋ ኖሮት አይደለም ለማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጾምም 40 ቀን ነው የጾመው። ልክ እንደ ነቢያት ሙሴ እንደ ጾመ ኤልያስ እንደ ጾመ ማለት ነው። አዳምም 40 ቀን ነው ሲጾም የነበረው። ልክ የነቢያትን መንገድ ወይም የነቢያትን ቁጥር አላጎደለም ማለት ነው። አዳምም በ40 ቀን ነበር ልጅነት ያገኘው። ያችን 40 ቀን ቆይቶ ያገኛትን ልጅነት አስወስዷታል። በመብል ምክንያት ነው ደግሞ ያስወስዳት፣ ታውቃለህ። በመብል ምክንያት ያጣትን ልጅነት በ40 ቀኑ አግኝቷት፣ ግን በመብል ምክንያት ያጣትን ልጅነት 40 ቀን ጾሞ አስመለሰለት። ሊያስመልስለት ስለፈለገ እንዲህ ይጾም ነበር ኢየሱስ ክርስቶስ። 40 የሆነበት ምክንያት በጣም ብዙ ይጠቅሳሉ ሊቃውንቱ። እኛ ግን የምንጾመው ከዚያ ጨምረን ነው። 15 ቀን እንጨምርበታለን። ስንት ይሆናል ማለት ነው?
55።
55 ቀን ይሆናል። ይሄንን ሊቃውንቱ አንድ ሊቅ ስርዓተ ቤተክርስቲያን የጻፉ አንድ ሊቅ አሉ። እዚህ ሰዋስወ ብርሃን መምህር የነበሩ መምህር በሙሉ አስፋው የሚባሉ፣ እሳቸው የጻፉት አንድ መጽሐፍ ላይ፣ ስርዓተ ቤተክርስቲያን ላይ አይደለም፣ ሌላ መጽሐፍ ላይ ነው። 5500 ዘመንን ለ5500 ዘመን ካሳ ቢሆን 55 ቀን አይደለ? 5500 ዘመን ነበር የፍዳችን ዘመን እና ለዛ ካሳ የሚሆን ለስንቱ ለአስሩን ለሺው ማለት ነው። አስሩን ለሺው፣ አስሩን ለሺው፣ አምስቷን ቀን ለአምስቱ መቶ ማለት ነው። ካሳ እንድትሆን ከዛ ተውጣቶ መከራ የተቀበልንባቸውን ዘመናት ለማስታወስ የምንጾማቸው ናቸው። ከዚያ ክርስቶስን ትንሣኤ አይደል የምንመለከተው? ቀጥለን ሞተን ነበርን ለ5500 ዘመን፣ አሁን ግን ተነሳን ለማለት በመጨረሻ ትንሣኤውን እናከብርበታለን ብለው ጽፎ አይቻቸዋለሁ። ጥሩ ሀሳብ ነው። ጥሩ መልእክት ነው ይሄ የሚያስተላልፈው ማለት ነው። ከዛ በተጨማሪ ግን ምንድነው እነዚህ 55 የሆኑበት ወይም 15 ቀን የተጨመረበት ምክንያት ሁለት አይነት ምክንያት ያመጣሉ አባቶቻችን። አንደኛው እንትን ነው፣ ምንድነው ይሄ? በነገራችን ላይ ጾሙ ራሱ በሶስት የተከፈለ ነው። በመጀመሪያ ማወቅ ያለብን ማለት ነው። ምን ምን ተብሎ ከተባለ የመጀመሪያ ሳምንት ጾመ ሕርቃል ነው። ሁለተኛው አብይ ጾም ነው። ከቅድስት ሰኞ ጀምሮ ወይም ከሁለተኛው ሳምንት ሰኞ ጀምሮ የሚጾመው እሱ አብይ ጾም ተብሎ ይጠራል። እስከ ኒቆዲሞስ ዓርብ ድረስ ነው የሚቀጥለው። ከሆሳዕና በፊት ያለው ዓርብ ማለት ነው። እስከ እሱ ድረስ ጾመ 40 ወይም ደግሞ አብይ ጾም ብለን እንጠራዋለን። ከዛ በኋላ ያለውን ደግሞ ሰሙነ ሕማማት ብለን እንጠራዋለን። ሶስተኛው ክፍል ማለት ነው። እንደዚህ አጠቃላይ ግን አብይ ጾም ብለን ነው የምንጠራው። እና እንደዚህ የሆነበት ምክንያት ምንድን ነው የሚለውን ሁለት ምክንያት ያመጣሉ ሊቃውንቱ። አንደኛው ሐዋርያት ራሳቸው ናቸው። ሰንበት ሰንበት ያው በሰንበት ቀን መጾም ስለማይቻል ማለት ነው። ጥሉላት ካልሆነ በስተቀር መጾም ስለማይቻል ሰንበትን እያወጡ ቢቆጥሩ 40 ጎደለባቸው። ከ40 ስለጎደለባቸው ለዚያ መተኪያ እንዲሆን ከወዲሁ ገና 5 ቀን ጾሞ ሄዱ ይላል። ሲለያዩ ወደ ሀገረ ስብከታቸው ሲሄዱ ከወዲሁ 5 ቀን ጾመው ነበር እና ያ ነው እንደ መግቢያ የሆነ የመግቢያ ጾም ተብሎ የተሰራው የእሁድ ፋንታ የሆነው ነው። ወደዚያ ያለው ደግሞ የቅዳሜ ፋንታ ይሆናል ማለት ነው። ስለዚህ አጠቃላይ 15 ቀኖች እንደዚህ ባለው ሁኔታ ይመጣ። በመካከል 15 ቅዳሜና እሁዶች አሉ በጾም ውስጥ ማለት ነው።
ከጥሉላት የምንከላከልባቸው
በመካከል አሉ። እነዚህን ለማስታወስ በመካከል የምንጨምራቸው እኛ 15 ቀኖች ተገኙ ማለት ነው። አንዱ ምክንያት እሱ ነው። ሁለተኛው ምክንያት ግን የመግቢያውን ጾመ ሕርቃል እንለዋለን። የመግቢያውን ጾመ ሕርቃል ነው የምንለው። ጾመ ሕርቃል ማለት ምንድን ነው? በንጉሱ ስም የተሰየመ ነው። ሕርቃል ማለት የሮም ንጉስ ነው። በሱ ስም ነው የተሰየመው። ይሄ ሕርቃል ለክርስቲያኖች እረፍት እንዲያገኙ የክርስቲያኖች ጠላት የነበረውን በዘመነ ተንባላት ወይም በሰባተኛው መቶ ክፍለ ዘመን የነበረ ይመስለኛል። በደንብ ታሪኩን ከታሪክ ማህደር ማወቅ ግድ ይላል። ግን ፍትሐ ነገሥቱ የሚለው እንደዛ ነው። በዘመነ ተንባላት የነበረ ነው። ክርስቲያኖችን የሚያሳድድ፣ አብያተ ክርስቲያናት የሚያቃጥል የነበረ ንጉስ ነው። ከእሱ ጋር ጦርነት ገጥሞ ድል ነስቶታል። በሱ ምክንያት ምዕመናን የጾሙት ጾም ነው። ለሱ የተሰየመው ለዛ ነው። በሱ ምክንያት ምዕመናን ስለጾሙት ነው። የጾሙት ምዕመናን ናቸው። የተሰየመው ግን በሰውየው ስም ነው። ለምን? የተጾመው ለሱ ስለነበረ ማለት ነው።
በጦርነቱ ድል ነስቶ እንዲመለስ።
አይ፣ ድል ነስቶ ከተመለሰ በኋላ ነው። ምክንያቱም ነፍሰ ገዳይ ሆነ አይደል? ነፍስ የገደለ ሰው እድሜ ዘመኑን ይጹም ብለው ሐዋርያት ስራ ሰርተዋልና እንዴት እሆናለሁ እድሜ ዘመኔም መጾም አልችልም ስላላቸው እኛ እንጾምልሃለን ብለው ተካፍለው የጾሙት ነው ነው የሚለው እና በዚህ ምክንያት በሱ ስም ተሰይሞለታል። በመጨረሻ ያለው ደግሞ ሰሙነ ሕማማት ነው። አንዱ ሳምንት ያ ሰሙነ ሕማማት የአምላካችን የመድኃኒታችን ኢየሱስ ክርስቶስን የመከራ ሳምንት ለብቻው ለማስታወስ ነው። ምክንያቱም መከራው በጣም ታላቅ ነው። እስከ ተወሰነ ዘመን ድረስ ሰሙነ ሕማማት የሚያከብሩት ከ40ው ቀን የመጨረሻውን ሳምንት ነበር። በኋላ ግን የተነሱ መምህራን የለም ሰሙነ ሕማማቱን ለብቻው እናስታውሰው፣ ጾሙን ለብቻ ይሁን ብለው ጨመሩበት ማለት ነው። በዚያ መሰረት እንግዲህ የጌታን የመከራውን ሳምንት ለብቻው ለማስታወስና ሌላ ምንም ነገር ሳናስብ መከራውን ብቻ እያሰብን ስለ መከራው የሚናገሩ መጻሕፍትን እየተመለከትን እያነበብን እንድንቆይ ለማድረግ ታስቦ የተዘጋጀ ነው ማለት ነው። በዚህ መንገድ ተደርጓል። እንደ ሶስተኛ ግን የምንወስደው ምክንያት ምንድን ነው? ይሄ የንጉሥ ጾም ነው። የክርስቶስ ጾምም አይደል? ከሌሎቹ አጽዋማት በተለየ ሁኔታ መውጫና መግቢያ ተሰርቶለታል። በመግቢያው ሰውነታችንን እናለማምድበታለን ማለት ነው። ሰውነታችንን ማለማመድ ማለት ምን ማለት ነው? ለጾም ምቹ ማድረግ ማለት ነው። ይሄ ዋናውን የጌታን ጾም ስንጀምር ሰውነታችን ጾምን ለምደዋለች። ከመብል በቀጥታ ወደ ጾም አንገባም ማለት ነው። ልክ ይሄ ጌታ ወቅቶችን መፈራረቅ ሲሰራ ከክረምት ቀጥሎ የነፋስን ወቅት እንዳስገባው ማለት ነው። ከነፋስ ቀጥሎ የበጋን ወቅት አስገብቶታል። ከክረምት በቀጥታ በጋ ቢመጣ ኖሮ መሬት ትሰነጠቅ ነበር ይላል። ለምን? ዋይ በጣም ቀዝቃዛ ወቅት ቆይቶባት ዝናብ ቆይቶባት ቀጥታ ደግሞ በጣም ሙቀት ቢያገኛት ኖሮ መሬት አትችለውም። እኛም ከምግብ ከመብል ከመጠጥ ቆይተን እንዳለ በቀጥታ የጌታን ጾም እንዳንጾም መግቢያ አንድ ሱባኤ ይሰሩልን ማለት ነው። ይሄ የንጉሥ ጾም መሆኑን ነው የሚያሳየው። በመውጫውም በመግቢያውም ሌሎች ተጨምረውለት በመካከል የጌታ ጾም ይጾማል ማለት ነው። በዚህ ሁኔታ እንግዲህ በተለየ እንግዲህ ራሱን ችሎ 55 ቀን እንድንጾም ታዟል ማለት ነው።
በዚህ ሀሳብ ላይ ምንድነው በተለይ አሁን በንጉስ ሕርቃል ብለው ባነሱት ታሪክ ላይ እውነት ነው ሌሎቹ የተቀመጡት ሀሳቦች ይህንን ሳምንት እንድንጾም ያስገድዱናል ወይም ደግሞ በፈቃዳችን የምንጾምበት ሁኔታ ይፈጠራል። በማህበራዊ ሚዲያ ላይ ተጽፎ ያየሁት ነገር ነውና እሱ ነፍስ ገድሎ ላጠፋው እኛ ሁልጊዜ አመት አመት በደረሰ እኛ የምንጾምበት ምክንያት ምንድን ነው የሚሉ የሆኑ መስቀለኛ፣ እኔ ብዙ እንትኑን አልያዝኩትም፣ ግን አውቀው መስቀለኛ ጥያቄ የሚጠይቁ ከቤተክርስቲያን የነበሩ ግን አሁን የወጡ እንትኖች አሉ አይቻሉና እንደው በዚህም አጋጣሚ የእኛ ቤተሰቦችም ሊያዩ ስለሚችሉ ለእነዚህ አይነት ጥያቄዎችን መልስ ሰጥተን ብናልፍ
እንኳን አነሳው እንኳን አነሳው። ሁለት ጥያቄ እኔም ልጨምርልህ አንድ እንደሱ አይነት ጥያቄ ካነሳስ የካቶሊክ ጾም ነው ብሎ የሚናገሩም አሉ። ምክንያቱም ሕርቃል ካቶሊክ ነው፣ ሮማዊ ነው እና የካቶሊክ ጾም አይደል እኛ ምን አገባን ብለው ሁሉ ያስባሉ። ግን እንደዛ አይደለም። እውነት ለመናገር አንደኛ ጾሙ ራሱ የተጾመበትን ምክንያት ነው በደንብ ማወቅ ያለብን እኛ። ጾሙ ለምንድን ነው የተጾመው ስትል ለአብያተ ክርስቲያናት ድህነት ነው። የእኛ ቤተክርስቲያን እኮ ነች እየተቀጠቀጠች የነበረችው በመከራ። ኢየሩሳሌም ላይ ያሉ ክርስቲያኖች ያኔ በኦቶማን ቱርክ ቁጥጥር ስር ነበረች ኢየሩሳሌም እና በስነ ስርዓት ቤተ መቅደስ ሄደው ማገልገል የማይችሉበት ዘመን ነው የነበረው። ዘመነ ተንባላት ነው ብለን የለ ኢየሩሳሌም ተላልፋ ለጠላት ለአሕዛብ የተሰጠችበት ወቅት ነው የነበረው። ስለዚህ ቤተ መቅደስ ሄደው ማገልገል ስርዓት አምልኮ መፈጸም የማይችሉበት ዘመን ነው የነበረው። ነገስታት ሌላ ክርስቲያን ንጉሥ ከዛ መጥቶ እስኪያጠፋላቸው ድረስ አልቻሉም ነበር። እነሱ ካቶሊካውያን አልነበሩም፣ ግን ቤተ መቅደሳቸውን ይህ ምንድን ነው ወረደ ተወለደ በማለት አንድ ናቸው። ምንም ቢሆን ማለት ነው። የሚለያዩባቸው የአስተምህሮ ጉዳዮች ቢኖሩም ቅሉ ክርስቶስ ወርዷል ተወልዷል በማለት ግን አንድ ናቸው እና መጥቶ ዘምቶ ያዳናቸው እሱ ነው። ከዚህ የተነሳ ጾመውለታል ነው እንጂ አሁን እሱ ነፍስ አጥፍቶ የተጾመለት ጾም ወይም ያጾመው ጾም ብቻ ነው ብለን የምንለው አይደለም። ለአብያተ ክርስቲያናት ድህነት ሲባል የተጾመ ጾም ነው። ዛሬ የሚጠፉ ብዙ ነፍሳት አሉ አይደል? ለእነዚያ ብንጾምስ ምንድን ነው የምንጎዳው እኛ? እውነት ለመናገር መጠጥ ቤት ሄዶ ለሚጠፋው ሰው አንተ ኃላፊነት የለብም? በዝሙት ምክንያት የስጋ ፍትወት እያቃጠለው አንድ ሚስት አግብቶ መኖር ላልቻለው ሰው መጾም የለብንም እኛ? የገንዘብ ፍቅር አገብሮት ብዙ ገንዘብ እያለው ምጽዋት መስጠት አቅቶት ክርስቶስን በገንዘቡ ማሰብ ማገልገል አቅቶት ለሚሞተው ለዚያ ሰው መጸለይ የለብንም እኛ? በእስር ቤት ውስጥ ለወደቁት፣ ቁርባን ሳያገኙ ለሚሞቱት፣ በሕክምና ስፍራ ላሉት፣ ለታመሙት፣ ለእነዚያ መጾም የለብንም እኛ? ለሞቱ እና በኃጢአት እየሞቱ ላሉ ነፍሳት ሁሉ መጾም አለብን። በዝሙት ለምትተዳደር ሴት እኮ እኔ መጾምና መጸለይ ያለብኝ ግዴታዬ ነው። ምክንያቱም እህቴ ናት።
እኔ እኮ ቃየል አይደለሁም፣ የወንድሜ ጠባቂ እኔ አይደለሁም ምል አይደለሁም ማለት አይጠበቅብኝም ማለት ነው፣ አይገባኝም። ወንድሜን መጠበቅ ነው የሚጠበቅብኝ፣ የሚገባኝም እንደዛ ነው። ስለዚህ ለሚሞቱ በኃጢአት ምክንያት ለተጎዱ ሰዎች ሁሉ መጾም መጸለይ ስላለብን ይሄ ለአብያተ ክርስቲያናት ጉዳት፣ ለአብያተ ክርስቲያናት ፈውስ፣ ለአብያተ ክርስቲያናት ጥገና ሲባል የተጾመ ጾም ነው እንጂ ነፍስ ስለገደለ ለዛኛው ሰው ብቻ ብለን ገልብጠን ተመልክተን የምናቃልለው ጾም አይደለም። በፍጹም ሊሆን አይችልም። እና በዚህ ሰዓት የሚጾሙ ክርስቲያኖች በጠቅላላ በዚህ ሰዓት አሁን እየሞቱ ላሉ ሰዎች መጾምና የሚጾሙትና የሚጸልዩት መሆን እንዳለበት ይመኑ። እኔ ገንዘብ ኖሮኝ በዝሙት ራሷን እየሸጠች የምትተዳደር ሴት ገንዘብ ሰጥቼ ከዚያ ላላድናት እችላለሁ፣ ግን እጾምላታለሁ። እሷን እያሰብኩ መጾም፣ ይህን ሳምንት እንደውም እንደዛ እያሰብን ነው መጾም ያለብን። ለተጎዳች ነፍስ፣ እግዚአብሔርን ማወቅ ለተሳናት ነፍስ ብለን ብንጾም በእርግጠኝነት እግዚአብሔርን ወደ ማወቅ የሚመጡ በጣም ብዙ ነፍሳትን እናገኛለን። ጾምና ጸሎታችን የሚማርካቸው እኛ በትምህርታችን፣ እኛ በአንደበት ቅልጥፍናችን ከምንማረካቸውና ከምናስተምራቸው የተሻለ በጣም ብዙ ሰዎችን ማግኘት የምንችልበት ሳምንት ነው። እንዲያውም ይሄ በአዋጅ ነው በደንብ ተነግሮ ምዕመናን ሊጾሙት የሚገባ በአዋጅ ነው። እውነት ለመናገር ለእነዚህ ለተጎዱ ሰዎች እኔ ሰው በረሃብ ሲጎዳ ዘመቻ እንዘምትለታለን እና ገንዘብ አዋጡ ብለን ሂደን እንደርስለታለን አይደል? በሕይወቱ ኃጢአት ስትሰለጥንበትስ በነፍሱ ሲጎዳስ ምንድነው የምናደርግለት? በአዋጅ ካልጾምንለት ካልጸለይንለት ምንድነው ልናደርግ የምንችለው? በዚያ ዘመን በእሳት የሚያቃጥላቸው ሰራዊት ልኮ መቅደሳቸው የሚያፈርስባቸው ንጉሥ ስለተነሳባቸው ነው ይሄ ነገር የተደረገላቸው። በእኛ ዘመን ደግሞ አጋንንት ሰፍረውባቸው አጋንንት ዘምተውባቸው የማረኳቸው በጣም ብዙ ነፍሳት አሉ። በጣም ብዙ የፈረሱ ቤተ መቅደሶች አሉ፣ የክርስቶስ ሕያዋን ቤተ መቅደሶች። ለእነዚያ ሲባል እንጾማለን። ክርስቲያኖች እንደውም እነሱን እያሰቡ ነው በዚህ ሳምንት መጾም ያለባቸው። ለራሳችን ብቻ አይደለም። ይሄ የእኛማ ገና ይቀጥላል። 40ውን ቀንስ ለኛ አይደለ፣ ግን ይሄ ሳምንት ለእነሱ ተብሎ በታሳቢነት መጾም ስላለበት ነው። ሌላው የካቶሊክ ጾም ነው የሚሉም ደግሞ አሉ። እሱ ካቶሊክ ከሆነ እኛ ምንም መጾም አይጠበቅብንም። ይሄ ሁሉ ለመብል ራስን ማመቻቸት ነው። ለስጋ ፈቃድ እኔ እንዲያው ሰው በጣም ሞኝነቱ የሚገርምህ አንድ ቀንም አንድ ሳምንትም በልቶ የሚጠቀም ይመስለዋል ይመስለኛል። ለአንድ ሳምንትም ለአንድ ቀንም ሲከራከር ትመለከተዋለህ። እና አሁን በዚህ ላይ ምንድን ነው ማድረግ ያለብን? ምንድን ነው እኛ ለካቶሊክ የካቶሊክ ጾም አይደለም የጾም ነው እኛ ነን ሲጀመር ነው። ኢየሩሳሌም ያሉ ክርስቲያኖች ናቸው የጾሙት እንጂ በካቶሊኮች የጾሙት ጾም አይደለም። እሱ እኮ ጾም አይልም መጽሐፉም፣ ስለ እሱ ተጾመ ነው የሚለው እና የእኛ ምዕመናን የጾሙት ነው እንጂ በእነሱ በካቶሊኮች በኩል የተጾመ ጾምም አይደለም።
ቃል የገቡትም እዛ ያሉት ክርስቲያኖች ናቸው። እኛ
አዎ ባይሆንስ እንደው አሁን ባይሆንስ እውነት ለመናገር በጎ ነገር ከካቶሊኮች ተምረን ብናደርገው ምንድን ነው ኖሩ? ካቶሊክ ሆን ማለት ነው? እንደዚያ እኮ አይደለም። በጎ ነገርን ምንጊዜም ከማንኛውም ሰው ልንማር እንችላለን። ጾም እኮ በጎ ነገር ነው።
ወዴትስ ነው የምናደላው?
ወደ ጾምም ነው የምናደላው።
ማደላት ያለብን ወደ ጾም ነው።
ወለእመ ተንሥአ ጋእዝ አድልዎ ለጾም ኮነ። በምክንያተ ጾም በጾም ምክንያት ክርክር ቢነሳ ለጾም አድልዎ ተብለን የታዘዝነው እና ማድላትም ያለብን ለጾም ስለሆነ የግድ እንጾማለን ለማለት ነው።
በጣም መልካም።
እንኳን አነሳሁ።
አሁን እንደዚህ በደንብ ጥርት ያለ ነገር እንዲመለስላችሁ ስለፈለኩኝ ነው። የአጽዋማት መግቢያና መውጫ በምን ይታወቃል? አንዳንድ ጊዜ ለምሳሌ አብይ ጾም በዚህ ዓመት ከነበረው ያለፈው ዓመት በጣም የተራራቀ ቁጥር ላይ ነው ያረፈው፣ ወይም ደግሞ ወር ራሱ ሊዘል ይችላል እና ሌሎቹም እንደዚሁ አጽዋማት መግቢያና መውጫቸው በምን ይታወቃሉ?
የአጽዋማትን የምንቀበልበትና የምናበቃበት ሁለት አይነት ዘዴዎች ነው ያሉት በቤተ ክርስቲያን። አንደኛው በየዓመቱ መውጫና መግቢያቸው የማይቀየር አጽዋማት አሉ። ሁለተኛ ደግሞ በየዓመቱ መውጫቸው መግቢያቸው የሚቀያየሩ የአጽዋማት እና የበዓላት አይነቶች በዓላትም ጭምር ናቸው በነገራችን ላይ እንደዚህ የሚሆኑት እና እንዲህ አይነት እንትኖች አሉ። ለምሳሌ የበዓላቸውን ወይም ዕለታቸውን የማይለቁ አጽዋማትና በዓላት ብለን ብናይ የነሐሴ ጾም አንዱ ነው። ነሐሴ 1 ይገባል፣ ነሐሴ 16 ያበቃል። በቃ የታኅሳስ ጾም ልክ እንደዛው ነው። ህዳር 15 ይገባል፣ ታኅሳስ 29 ወይም ደግሞ ታኅሳስ 28 ሊያበቃ ታዟል ማለት ነው። የነነዌ ጾም እሱ የነነዌ ጾም እንኳን ይለቃል።
አብይ ጾምን ይዛ ነው የምትንቀሳቀሰው።
ጋድ ነው ጾመ ጋድ።
ጾመ ጋድ ጥምቀትን አይለቅም።
እሱን አይለቅም። ሶስቱ ይመስሉኛል ከሰባቱ አይ ረቡዕ ዓርብም አይለቃል።
ረቡዕ ዓርብ። አዎ ልክ ነው። በሰኔ ጾም ተመርኩዞ ነው።
አዎ
በፋሲካ በበዓለ ሃምሳ ተመርኩዘው ነው።
በቀመር የሚመጡ ናቸው። እነዚያ ደግሞ በቀመር የሚመጡ ናቸው ሌሎቹ ማለት ነው። በቀመር የተሰሩ ማለት አብይ ጾም፣ ጾመ ነነዌ፣ የሰኔ ጾምና የጾመ ድኅነት ወይም ረቡዕ ዓርብ ማለት ነው። እነዚህ በቀመር ሊወጡ የሚገባቸው ናቸው። መግቢያ ቀናቸውም ተወስኗል። መግቢያ ቀናቸው ተወስኗል ማለት ምንድን ነው? እያርግ እየወርድ አላቸው። አንዱ ከአንዱ ከየት እስከ የት ድረስ ባለው ነው የሚመላለሱት የሚለው ለእያንዳንዳቸው የተወሰነላቸው አለ። ከዛ ውጭ ግን አሁን ጾመ ነነዌ፣ አብይ ጾም እና ጾመ ሐዋርያት ምንጊዜም ሰኞ ሰኞ ቀን አይለቁም። ሰኞ ሳይለቁ ሰኞ ሰኞ ቀን የሚገቡ አጽዋማት ናቸው ማለት ነው። ጾመ ድኅነት ደግሞ ረቡዕን አይለቅም። ምንጊዜም ከረቡዕ ነው የሚጀምረው ማለት ነው። ረቡዕ ይጀምራል። ያው ዓርብና ረቡዕ ናቸው በእርግጥ ጾመ ድኅነትም ተብለው የሚጠሩት ማለት ነው። እንደዚህ ባለ ሁኔታ የራሳቸው የሆነ ሕግና ደንብ ያላቸው የአጽዋማት አይነቶች አሉ ማለት ነው።
በጣም መልካም። በእነዚህ አጽዋማት ጊዜ እንደ አጽዋማቱ ልዩነት የጾም ሰዓታችንስ የተለያየ ነው?
የጾም ሰዓታችን የተለያየ ነው። የመጀመሪያው እስከ 9 ሰዓት ያለው ነው። ይሄ ማንኛውም ጾም የሚታዘዝ ነው። ለየትኞቹም ጾሞች የሚታዘዝ ነው። ለዓርብና ለረቡዕ፣ ለታኅሳስ ጾም፣ ለጾመ ማርያም የሚታዘዝ ማለት ነው። ከዛ ውጭ ደግሞ የ11 ሰዓት ጾም አለ፣ የ12 ሰዓት ጾም አለ፣ የ13 ሰዓት ጾም ደግሞ አለ ማለት ነው። አጠቃላይ አራት ናቸው የሚሆኑት ማለት ነው የጾም አይነቶቹ። የ12 ሰዓት ጾም ጾመ ሕርቃል ነው። ይቺ ሳምንቷ የመጀመሪያው ሳምንት የ12 ሰዓት ጾም ነች።
የመጀመሪያው ሳምንት
የ40ው ቀን ደግሞ የ11 ሰዓት ጾም ነው። የሳምንቷ ያቺ የሕማማት ሳምንት ደግሞ የ13 ሰዓት እስከ ዕርበተ ፀሐይ ወይም እስከ ይሰርቅ ኮከብ የምንላት ማለት ነው። የ13 ሰዓት ጾም የጋድንም ይጨምራል። የሕማማት ሳይሆን የጋድንም ይጨምራል። ጋድ ግን ምናልባትም ራት እስከ መከልከል ሊያደርስ ይችል ይሆናል። ምክንያቱም የሚቆርብ ሰው በዚያው ስለሚያድር፣ ካልቆረበ ዝም ብሎ እንዲያድር እንዲያከፍል አይፈቀድም፣ አይገደድም። ከቆረበ ግን ያው ግዴታ ነው ሊያከፍል፣ የቁርባኑ ጊዜ ደግሞ ስለሚደርስ ማለት ነው። መንፈቀ ሌሊት ስለሆነ ቁርባኑ ማደር ይጠበቅበታል ማለት ነው። በዚህ ሁኔታ የተከፋፈሉ ናቸው። ከዚያ ውጭ የአክፍሎት ጾም የምንለው አለ። የአክፍሎት ጾም የፋሲካ ቅዳሜና እሑድ፣ ቅዳሜና ዓርብ ላይ የሚደረግ ነው። የቻለ ሁለቱን ቀን ከዓርብ ጀምሮ ይጾማል። ያልቻለ ደግሞ አንዱን ቀን ከቅዳሜ ጀምሮ እንዲጾም ታዟል ማለት ነው። ለምን? የጌታን ትንሣኤ፣ ጌታ በመቃብር ሆኖ ስኩብ ሆኖ ሳለ አልበላም አልጠጣም ብሎ መወሰን፣ ትንሣኤውን ሳይ ነው የምበላው የምጠጣው ብለው ሐዋርያት እንደወሰኑት በራሳቸው ላይ እኛም እንደዛ ብለን ሁለቱን ቀን እናከፍላለን ማለት ነው። እንዲህ እንዲህ ያሉ የጾም ጊዜያት አሉ ማለት ነው። ከዚህ በተለየ የሕመምና ሌላ ሌላ ችግር ያለባቸው ካሉ እነሱ ከመምህረ ንስሐቸው ጋር ተነጋግረው የሚያስወስኑት ነው የሚሆነው። ያ ማለት በደዌ በልዩ ልዩ ጭንቅ ምክንያት ሊቀልላቸው ይችላል የጾም ጊዜ ማለት ነው። ግን ራሳቸው ከሚወስኑ ከመምህረ ንስሐቸው ጋር ተማክረው ቢያስወስኑ ደግሞ የተሻለ ነው። ቤተክርስቲያን እንደዛ ትመክራለች። ማንም በቀኖና ቤተክርስቲያን ላይ ስልጣን ስለሌለው ነው ከተሾመ ሰው በስተቀር።
በጣም መልካም። እዚህ ላይ ግን አሁን የ9 ሰዓት የሁሉም ጾም ነው ብለናል። የ11 ሰዓት፣ የ12 ሰዓት፣ የ13 ሰዓት አለ ብለናል። የ13 ሰዓቱ ምናልባት ቅዳሴ ስለማይኖር ልንል እንችላለን። የ11 ሰዓቱና አሁን የ12 ሰዓት ይህን ሳምንት የምንጾመው የ12 ሰዓት ቅዳሴ ሲያበቃ ነው የምንመገበው። የማያስቀድስ ሰው ነው መጾም ያለበት እስከ 11 ሰዓት?
አይ፣ የማያስቀድስ ሰው ብለን ልንወስነው አንችልም። እንደው ቅዳሴው ወደዚያ የሚጠጋበት ሁኔታ ካለ ብናሳድገው እንችላለን። የግድ 9 ሰዓት ላይ ቅዳሴ ውጡ የሚለን አይኖርም። ሰርክ ነው ያው ይሄ ምንድን ነው፣ ከ9 ሰዓቶቹ ይሳሳባሉ በራሳቸው እና መስዋዕተ ሰርክ 9 ሰዓት ቢሆንም ቅሉ እንደው እስከ 10ም ብናደርሰው ጊዜ መስዋዕት አለፈብን ብለን ሰዓት ቆጥረን ሰዓት አይተን አለፈብን ብለን የምንጨነቅበት ሁኔታ አይኖርም። የሆነው ሆኖ ግን የጾም ሕግ ራሱን የቻለ ነውና ይሄ በጾም ሕግ በጾም አንቀጽ የተሰራ ነው። በቁርባን አንቀጽ ደግሞ ራሱን ችሎ ነው ይሄኛው ሊሰራ ወይም ደግሞ ሊታይ የሚችለው ማለት ነው። ከጾሙ ምንድን ነው ይሄ ከቆረቡ በኋላ ጾም አይፈቀድም። ምክንያቱም የለም። ምክንያቱም እኛ የምንድነው በክርስቶስ ስጋና ደም ነው እንጂ እኛ በጾምነው ጾምና ጸሎት ስላልሆነ ነው። እኛ ከጾምነው ጾምና ጸሎት ይልቅ በክርስቶስ ስጋና ደም የምናገኘው ጸጋና በረከት የሚበልጥ ሆኖ ስለተገኘ ነው እና ይሄ ዘእንበለ ቅዳሴ የተሰራ ነው እንጂ በቅዳሴ ጊዜ የተሰራ ስላልሆነ የቆረቡ ምዕመናን ይሄንን እንዲጾሙ አይገደዱም ማለት ነው።
በጣም መልካም። ለምንድን ነው የእኛ ቤተክርስቲያን በተለይ በቀድሞ ዘመን ካልን ያስቀደሰ ሁሉ ይቆርባል የሚል ሕግ ስላለ እሱን ብዬ ነው። አሁን ስርዓቱ ተሰርቷል፣ ግን ቅዳሴ ያልቆረበ ሰው ወይም ደግሞ ከቅዳሴ ውጪ ባለው ሁኔታ እንደሆነ ለማስረዳት የሚለውን ነገር ነው። በጾም ጊዜ የምንከለከላቸው ነገሮች ከምን ከምንድን ነው የምንከለከለው?
መልካም፣ እንግዲህ ጾምን መከልከል ነው ብለናል አደለ? ከምንድን ነው የምንከለከለው ከተባለ ግን አንደኛው ከመብል ከመጠጥ ነው። በጊዜው በታወቀው ጊዜ በታወቀው ሰዓት ከመብል ከመጠጥ መከልከል የመጀመሪያው ነው የሚሆነው። ሁለተኛው ደግሞ ለስጋ ምቾትን ከሚሰጡ ምግቦች ብንከለከል መልካም ነው። ያ በተለይ በሊያ ስጋ እንስሳ፣ የእንስሳ ስጋ ከመብላት ወይም በሊያ ጥሉላት፣ ጥሉላት የሆኑ ምግቦችንም ከመብላት እንድንከለከል ታዝዘናል። ወይ እምእለ ኮኑ እንስሳም ይላል። እንደውም እንስሳም ካልሆኑ ወይ ይሄ ማለት ምንድነው? በዘር በሩካቤ ከማይባዙትም ይላል። እንደ አሳ ካሉት ከነሱ ሁሉ እንድንከለከል ታዘናል ማለት ነው። እና እንደው የሰው ልጅ ከተቻለ እንደ ዳንኤል ማለፊያ መብልና መጠጥ አልበላውም አልጠጣውም በእነዚያ ወቅቶች አይደለም የሚለው ትንቢተ ዳንኤል ምዕራፍ 10 ላይ እንደዛ ማለፊያ መብልና መጠጥ አላገኘውም አልቀመስኩም ነው የሚለው። እና ሲሆን ከተቻለ ማለፊያ የሆነውን መብልና መጠጥ መተው ነው። ያ ማለት ምንድን ነው? እንዲያው በጾም ወቅት በተቻለ መጠን ምግባችንን ማዕዳችንን decoration ኑን አለማብዛት ቢሆን ጥሩ ነው። አለማብዛት እንዲያው መቼም የሚከብዳቸው ሰዎች ስለማይ ነው። የአንድ አይነት ምግብ በልቶ መኖር በተለይ አሁን ዘመናዊው ዓለም ያስለመደን ነገር ነው። አንድ አይነት ምግብ በልቶ መኖር በእኛ አሁን በቆሎ ተማሪዎች ዘንድ ችግር የለም። ዓመቱ ሙሉ አንድ አይነት ምግብ መብላት ይቻላል። ምክንያቱም የኖርንበትን የመጣንበትን ሕይወት ስለምናውቀው፣ ሌሎቹ ደግሞ የመጡበት መንገድ ሌላ ነው። ትምህርት ቤት ሲሄድ የሚቋጠርለት ምግብ ከትምህርት ቤት ሲመለስ ደግሞ ቤት የሚጠብቀው ምግብ የተለያየ ነው አይደል? ጠዋት የበላውን ማታ መብላት የማይወድ ሆኖ ነው ያደገው። እንደዛ አይደለም ያለ። ስለዚህ አስተዳደጉ በራሱ ያመጣው ስለሆነ አንፈርድባቸውም።
ከሚቋጠርለት ጀምሮ ራሱ መርጦ ነው
ራሱ። አዎ፣ እንደ እንትን እንግዲህ ያው መቼም በሕይወታችን ውስጥ የማንመርጣቸው ነገሮች ሊኖሩ ይችላሉ። ምግብ ብንመርጥ ምንም አይደለም፣ መርጠን ልንበላ እንችላለን። መምረጥ የምንችልበት ደረጃ ላይ እስከደረስን ድረስ ማለት ነው። ሆኖም ግን በጣም ደግሞ ባናበዛው ጥሩ ነው። ምክንያቱም እንኳን ሊመርጡ የተመረጠ ምግብ እንኳን አግኝተው መብላት የማይችሉም ሰዎች እንዳሉ በማሰብ ነው። ክርስቲያን መቼም ለራሱ ብቻ አይኖርም፣ ለሌሎችም ያስባል እና እንደው እየመረጠ በበላ ቁጥር ሰውነቱን በጣም እያስደሰታት ያንን ነገር እንዳያስረሳው መጨነቅ ይኖርበታል። ሆኖም እንደው የሚጾም ሰው ምን ምን ነው ማለፊያ መብልና መጠጥ እንደ ዳንኤል ከቻለ ባያደርግ ጥሩ ነው። ካልሆነ ግን የተከለከለው በሊያ ስጋ እንስሳ፣ በሊያ ጥሉላት ወይ ከዚያ ደግሞ እምእለ ኢኮኑ እንስሳ እንደ አሳ ያሉትን ከመብላት እንዲከለከል ነው የታዘዘው ማለት ነው። በዘር በሩካቤ የሚፈጠሩ የሚገኙ ፍጥረት ምግቦችን በጠቅላላ እንዳይበላ ተከልክሏል ማለት ነው እና ይህንን እንዳያደርግ ነው የታዘዘው። ይሄ አንዱ ነው በምግብ በኩል ስናይ። ሁለተኛው ደግሞ የባልና ሚስት በምንጣፍ የማይገናኙባቸው የጾም አይነቶች ደግሞ አሉ። ሰባቱን ሁሉ ላይችል ይችላል። አንድ ክርስቲያን ሰባቱን አጽዋማት በሙሉ ላይሳካለት ይችላል። ከተሳካለት መልካም ነው። ይሄ ማለት ሰውነቱን ወስኖ ገጥቶ መኖር የሚችል ከሆነ፣ አንዳንድ ጊዜ ግን በባልና በሚስት መካከልም ክርክር የሚያስነሱ ጉዳዮች ናቸው እነዚህ። ምክንያቱም ቀኑን ጨረሳችሁብን እኮ የሚሉ ሰዎች ስለምሰማ ነው። እና በባልና በሚስት መካከልም ጠብ ሊፈጠር ይችላል ከዚህ የተነሳ። ዋናዎቹ ግን ረቡዕ፣ ዓርብ እና የጌታ ጾም ዋናዎቹ ናቸው። እነዚህን መከልከል ይኖርበታል። ከሁሉም በላይ ደግሞ አሌ ሎቱ ለዘይሰክብ ምስለ ብእሲቱ በሰሙነ ሕማማት፣ በሰሙነ ሕማማት ደግሞ ከሚስቱ ጋር ለሚተኛ ሰው ወዮለት ነው የተባለው። ከምንም ነገር በላይ ወዮለት፣ ይሄ ወዮታ ሁሉ ያለበት ነው። ምክንያቱም እንደ ይሁዳ መሆን ነው። ክርስቶስ ታሞ ክርስቶስ ተይዞ እንዴት አንተ ከሚስት ጋር ተድላ ደስታ ልታደርግ ትችላለህ? በሚል ወዮታ ጭምር ተጨምሮበት ነው የተከለከለው ማለት ነው። ሌላውን እንግዲህ ከመምህራን ንስሐቸው ጋር የሚነጋገሩት ይኖራል። በነገራችን ላይ ምዕመናን በዚህ ጉዳይ ላይ ግን ግልጽ ሆኖ ከመምህራን ንስሐቸው ጋር የማውራት ልማድ ሊኖራቸው ይገባል። ምክንያቱም በዚህ ምክንያት ሚስቱን እያስቀየመ፣ ሚስቱን እያሳዘነ፣ ሚስቱን የሚያጣ ሰው እንዳይኖር ነው።
በዚህ ምክንያት ባሏን ከልክላ በጾም ምክንያት ዘማዊ እንዳታደርገው መጠንቀቅ ስላለባት ነው። የጌታ ሕግ ሰውን ወደ ጽድቅ ያመጣል እንጂ ሰውን ወደ ሌላ ተጨማሪ ኃጢአት የሚሰድ ስላልሆነ ነው። እና ከመምህራን ጋር ከመምህረ ንስሐቸው ጋር በግልጽ የመነጋገር የመወያየት ልምዱ ሊኖራቸው ይገባል። መምህረ ንስሐዎችም ደግሞ እነሱ የማይሸከሙትን ሸክም ለሌላው እያሸከሙ የሰውን ወገብ መቁረጥ የለባቸውም። በሚገባ መጽሐፍ ተመልክተው መምህራንን ጠይቀው ሊነግሯቸው ይገባል። ይህን ይህን አድርጉ፣ ደግሞ በድፍረትም ያልተጻፈ ነገር ወይም ከታዘዙት አልፈው እንዳያደርጉ ደግሞ መጠበቅም የእኛ ድርሻ ነው የሚሆነው። ድፍረት ኖሯቸው ሕግ እንዳይተላለፉ፣ ፍርሃት ኖሮባቸው ደግሞ ወይም እውቀት ጎድሏቸው ለሌላ ኃጢአት ተላልፈው እንዳይሰጡ መጠበቅ ከኛ ይጠበቃል ማለት ነው። ይህን እያደረግን ልንቀጥል የምንችለው ነው የሚሆነው። ሶስተኛው ደግሞ በተለይ በአብይ ጾም እና በሰሙነ ሕማማት ሴቶች ጌጥ እንዳያደርጉ ጌጦቻቸውን ቢያወልቁ መልካም ነው። መተኛትም እንደቀደመው ዘመን እንደሌላው ጊዜ ዘመን እንቅልፍ ማብዛትም የለም። የእንቅልፍ ጾም የምንለው አለ። ሰውነታችንን ከማስጌጥ የምንከለከልበትም ጊዜ ነው። እንዲህ እንዲህ አይነት ነገሮች አሁን አይተሃል አይደል? ማቅ ለበሰ አመድ ነሰነሰ የሚባል ነገር ታውቃለህ አይደል? ምን ማለት ነው? በቁሙ አመድ መነስነስ እኮ አይደለም፣ የሀዘን ምልክት ነው። እና ከሚያስጌጡህ ነገሮች፣ ሰውነትህን ደስ ከሚያሰኙ ነገሮች፣ በሌላው ዘንድ ፈክተህ ጎልተህ እንድትታይ ከሚያደርጉ ነገሮች የምትለይበት ጊዜ ነው ለማለት ነው። እንዲህ ባለ ሁኔታ ጾሙን ሊያከብሩት ይገባል ተብሎ ነው የተጻፈው የታዘዘው ማለት ነው።
በጣም መልካም። የሚገርመው ሲያነሱት በተለይ ደግሞ አንዳንድ ቦታዎች ላይ የምንሰማቸው እንደ ቀልድም ይሁን እንደው እንደ ቁም ነገርም ተደርጎ የሚነሱ እንትኖች አሉ። በባለትዳር ጉዳይ ላይ በጣም በጾም ጊዜ ትንሽዬ ክፍተት የሚያነሱ፣ ሰንበት ትምህርት ቤት ወይም ደግሞ ለቤተክርስቲያን ቀረብ ያለች አስቀዳሽ ከሆነች በአንድ ልደታ፣ በሁለት ታዴዎስ፣ በሶስት ባታ እያለች እንደዚሁ በቃ እንዴ ምንም እኮ እንትን ማለት አልቻልንም የሚል አንዳንድ ጊዜ እንደዚህ አይነት ሀሳቦች ራሱ ሲነሱ እንሰማለን። በአብይ ጾም እና ከመምህረ ንስሐው ጋር ወደዛ ማምራቱ።
አዎ፣ ተጠጋግቶ ማውራት ግድ ይላል። ምክንያቱም ባል የሚስቱን ፈቃድ መፈጸም አለበት። ገብቶሃል? ሚስትም ደግሞ የባሏን ፈቃድ መፈጸም አለባት። ምክንያቱም ግድ ካላት እኮ በራሷ ላይ ስልጣን የላትም። ግድ ካለችውም በራሱ ላይ ስልጣን የለውም። ስልጣን የሚስቱ ነው፣ ስልጣን የባሏ ነው። እግዚአብሔርን አገለግላለሁ የሚል ማንኛውም ሰው የሚስቱን ፈቃድ የሚፈጽም የባሏን ፈቃድ የምትፈጽም መሆን አለባት። በዚህ በኩልስ እግዚአብሔርን እንበድለው እንደሆነ በምን እናውቃለን? በሌላ በኩልስ ይሄኛውን ሰው ዘማዊ አድርገ ነው ሌላ ሕግ እንዲተላለፍ አድርገ ነው እንደሆነስ በምን እናውቃለን? እና እሱም እንዳይሆን ነው መመካከር፣ መረዳዳት ይገባል። ይሄንን ግን እንደው እድሜ ዘመናችን እያደረግን እንቀጥላለን ማለት ግን አይደለም። እያደግን መሄድ ይኖርብናል። አሁን ክርስቲያኖች መልመድ ያለባቸው እያደጉ መሄድን ነው። በሰባቱ አጽዋማት ውስጥ ምናልባት ሶስቱን ወይ አራቱን የሚያከብሩ ከነበሩ ከዛ በኋላ ደግሞ እየጨመሩ መሄድ ወደ አምስት ወደ ስድስት እያሉ እስከ ሰባት ማድረስ እንጂ በተጋቡ በሳምንቱ ሰባቱንም አጽዋማት መጾም አለብን ብላ ካዘዘች ፍች ይፈልጋለች ማለት ነው። እነዚያ አሁን ይህንን ስል እውነት ለመናገር መንገድ የሰጧቸው የሚመስላቸው ሰዎች ሊኖሩ ይችላሉ። ግን ከሚመጣው ችግር የተነሳ ነው ይህንን የምለው እንጂ እኔ መንገድ ለመስጠት አይደለም። እኔ ምንም ጭንቅ የለብኝም። ሰባቱንም ጹሙ ብዬ ማዘዝ እችላለሁ። እንዲያውም የፍትሐ ነገሥት መምህር ጨካኝ ነው ነው የሚባለው አይደል? እና በጭካኔ ማዘዝ እችላለሁ። ሆኖም ግን ምን አለ መሰለ፣ በሰው ላይ ያሉ ችግሮችን መረዳት ስለሚኖርብን ነው። እኛ የቤተክርስቲያን መምህራን በሰው ላይ ያሉ ችግሮችንም ተገንዝበን ነው ሕግ ማውጣትና መስራት ያለብን። እግዚአብሔር እንደዛ ነዋ። የሰውን ባህሪ የማይረዳ እግዚአብሔር የለም።
ዘመኑንም የሚያስገድዱ ሁኔታዎች ይፈጠሩበት።
ዘመኑም አዎ፣ እንዲያው ብዙ ነገሮች ነው ያሉት እውነት ለመናገር። እና እንዲህ እንዲህ አይነት ነገሮችን ማሰብ ይገባል። ከዛ ውጭ ግን እኔ ምዕመናኑ አሁን አጽዋማትን እንዳያከብሩ ያደረጋቸው ነገር ምንድን ነው ከተባለ የስጋ ፍላጎታቸውን የሚያነሳሱ ይሄ ከሴት ጋር መዳመርን ከወንድ ጋር መዳመርን ፍላጎት ይህን ፈቃድ የሚያነሳሱ ውይይቶችን የሚያነሳሱ መልእክቶችን፣ ፊልሞችን እያዩ የቆዩ እንደሆነ እንኳን ሚስት ኖሯቸው ሚስት የሌላቸው ሰዎች የሚያስፈልጋቸው ስሜት ይፈጠርባቸዋል አይደል? መብል መጠጥን አሁን ለምንድን ነው በጾም ወቅት አሁን መብል መጠጥ የምንቀንሰው? አሁን በአብይ ጾም በተለይ ወይን እንዳንጠጣ በፍጹም ተከልክለናል። እና ለምንድን ነው እንደዚያ የተከለከልነው ከተባለ ከሴት ጋር መተኛትን ከወንድ ጋር መተኛትን ፈቃድ በውስጣችን የሚያሰፋ ስለሆነ እኮ ነው። እና እንዲህ ባለ መንገድ ማጥፋት ስል ቢቻል መጾም ይቻላል። ሰባቱን ምንም ከባድ ነገር አይደለም።
እንኳን ሰባቱን ዓመት መቆየት ይቻላል። ከባድ ነገር እንዳይመስላቸው። አሁን ከተጋቡ በኋላ መጋባት የግድ በየቀኑ አብሮ ለመተኛት ነው እንዴ? እንደዛ ማለት እኮ አይደለም። ስራ አይደለም ይሄ።
በስራ ምክንያት የሚለያዩ እኮ አሉ። ባለቤት እዚህ ሆና ባልየው ውጭ ሀገር ሆኖ ረዥም ዓመት የሚቆዩ እኮ አሉ።
እንደ ፍትሐ ነገሥት መምህር እሱንም አልፈቅድም እኔ በግሌ።
እንደው ግን አይ ዓመትም ሙሉ መቆየትም ይቻላል የሚለውን ነው ማለት
ይቻላል። እንደው አሁን እንደ ቤተክርስቲያን አስተምህሮ ባይለያዩ መልካም ነው። ሆኖም ግን የእድል ጉዳይ ሆኖ የሆነ ጉዳይ ተፈጠረና ዘመኑ ያመጣው አንድ ሰው ብቻውን ቤቱን መምራት ሳይችል ይቀርና የገቢ ምንጭ ሁለቱም መሆን ይጠበቅባቸውና ሊሄዱ ይችላሉ፣ ሊለያዩ ይችላሉ ማለት ነው። ራሳቸውን ጠብቀው እስከኖሩ ድረስ ምንም ማለት ላይሆን ይችላል። ግን ሰይጣን ቀን ጠብቆ እንዳይጥላቸው ደግሞ መጠንቀቅ እና አብረው ለመሆን ጥረት ማድረግ ደግሞ ይጠበቅባቸዋል። ሆኖም አንተ አሁን እንዳልከው አንተ ያሰብከው ሀሳብ ወይም ደግሞ የመጣህበት መንገድ ዓመቱን ሙሉ ላይገናኙ ይችላሉ የሚለው ነው ዋናው ነገር እሱ ነው። እንደዛ ባለ መንገድ ቢሆን ከዛ ውጭ ምንድን ነው እሷም የእሱን ፈቃድ ለማነሳሳት ሙከራ ልታደርግ ትችል ይሆናል። እሱም የእሷን ፈቃድ ለማነሳሳት ሙከራ ሊያደርግ ይችል ይሆናል። ግን ወቅቱ ተስማምተው የተዉት የጾም ወቅት ነው። ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ተስማምተው ለጸሎት ብቻ ጊዜ ካልሆነ በስተቀር አይከላከሉ እርስ በርሳቸው አይደለም የሚለው በቆሮንቶስ ምዕራፍ 7 ላይ፣ አንደኛይቱ ቆሮንቶስ ላይ እንደዛ ብሎ ተስማምተው የሚለውን ቃል ያዝልኝ። ስንጾምም ተስማምተን ነው፣ ለጸሎት ሲሆንም ተስማምተን ነው፣ ለቁርባን ጊዜም ተስማምተን ነው። እኔ ቃል በቃል የጠየቁኝ ሰዎችም ስላሉ ነው። ተቀያይመው ነው ሁለቱ ሳገኛቸው እኔ ምንድን ነው ያወሩኝ፣ በቃ እኔ 40ውን ቀን ጾም ያለሁ፣ ያ ማለት የአብይ ጾምን ጾም ያለሁ፣ ከትንሣኤ በኋላ ደግሞ እቆርባለሁ አለች እና በቁርባን ምክንያት ደግሞ አሁንም ከፋሲካው በኋላ ከጾሙ ማብቂያ በኋላ ደግሞ አሁንም ምንም አይነት የስጋ ፍላጎት ወይ የስጋ ስሜት የላትም፣ እኔ የምጠይቃትን ጥያቄ አትፈጽም ብለው የሚያስቡ ሰዎች አሉ። መመካከር ማለት ይሄ ነው። አይተው ተስማምተው ማለት የተባለው ለዚህ ነው። እንቁረብ ብላ ልትጠይቀው ይገባታል። እንጹም ብላ
አልቆርብም ሲልስ ግን እሱ አሁን ለምሳሌ የአንዷ ፍላጎት ቢሆን ብዬ ነው።
መጾሙ መቁረቡ የአንዱ ፍላጎት ሊሆን ይችላል። እምቢ ካለ እኮ ወደ መምህረ ንስሐ እስክታደርሰው ድረስ ልታሳድገው ትችላለህ ጥያቄውን። ለጊዜው እምቢ ላትለው ትችላለች። ያ ማለት ምንድን ነው? ፈቃዱን ትፈጽምለት ነው። ግን ሁልጊዜ የሚሆን ከሆነ ይሄ ጉዳይ ለንስሐ አባቷ ነው የምትነግረው። ዳኛቸው እሱ አይደለም። ይሄ ነገር እስኪያድግ ድረስ፣ መንፈሳዊ ሕይወቱ እስኪያድግ ድረስ ትታገሰዋለች። ግን ሁልጊዜ እንዳይሆን ያ ነገር ለመምህረ ንስሐ ዳኝነት ትጮኻለች ማለት ነው። እሱም ዳኝነት የጮኸችለትን ምክንያት በማድረግ ሂዶ ሊዳኛቸው ይገባል ማለት ነው። ጥንቱንስ ጋብቻ ለመጽደቅ ነው እንጂ ስጋ ፈቃድን ለመፈጸም ብቻ ነው እንዴ ብሎ ሊዳኛቸው ይችላል ማለት ነው። በዚህ መንገድ ዳኝነት ይታይላቸዋል ማለት ነው። ስለዚህ ተስማምተው የምትለዋን እንደው ምዕመናን ምን ላይ ነው መስማማት ያለብን የሚለውን ነገር እንዲያስቡት ብዬ ነው እንደዛ ምለው።
እኔ ሀሳብ እዚህ ላይ ሁለት ሀሳቦችን ላነሳ ፈለግኩኝ። አንደኛ በጣም በተደጋጋሚ እየደረሰኝ አንድ በጣም ጥያቄ ነበረ። እንደው እዚሁ ሀሳቡ በደንብ ስለሚሄድ ነው ላነሳለት የፈለግኩት። ምንድነው? የመጀመሪያው ካህን ነው አሉ። ባለቤት ልጆቹን ማሳደግ ባለመቻላቸው ምክንያት ባለቤታቸውን ወደ አረብ ሀገር ላኩ። እሷ እዛ እየሰራች ነው። እዚህ ካህኑ ሲያገለግሉ ሚስትህን በገጠር ስለሆነ ሚስትህን እዛ ልካልና ማገልገል አትችልም፣ ክህነት ፈርሷል ብለው እስከ ማለት ደረሱባቸው። እዚህ እሳቸው ልጅ ይዘው ነው ያሉት፣ ይታወቃሉ አሉ። ልጆቻቸውን ይዘው ነው የሄዱት። እዛ ደግሞ እሷ እየሰራች ነው የምትልከው። እውነት ክህነታቸው ይፈርሳል ወይ እንዴት ነው ብለው በተደጋጋሚ በውስጥም እንደ comment ም ላይ ጽፈውልኝ አየሁት። በዚህ አጋጣሚ ቅድም አሁን ሲያነሱት እኔም ተራርቆ መሄድን አልፈቅድም ብለው አንስተው ነበር። ግን እንደነዚህ አይነት ነገሮች ሲፈጠሩስ?
ያ እንዲህ አይነት እንትኖች አሁን በረሃብ ጊዜ ሊሆን ይችላል፣ በጦርነት ምክንያት ሊሆን ይችላል፣ በሆነ አደጋ በመፈናቀል ምክንያት ሊሆን ይችላል። ሊለያዩ ይችላሉ። እንደ አብርሃም አብረው ከሄዱ፣ አብረው ከተሰደዱ መልካም ነው። ግን ያ ላይሆን ይችላል። አሁን ለምሳሌ በገድለ ተክለ ሃይማኖት እንደምናነበው የጸጋ ዘአብና የእግዚአብሔር መለያየት በምርኮ ምክንያት የመጣ ነው አይደል? ተማርካ ሄዳለች። ጸጋ ዘአብ ግን አገልግሎቱን ቀጥሏል። አገልግሎቱን መቀጠል እስካለበት ድረስ ሊቀጥል ግድ ነው ማለት ነው። በእርግጥ ባለፈውም ባነሳ ነው ይመስለኛል አደለ? ፈቃዱን ጠይቀው ያጋቡት ወይም ደግሞ ያመንክሱት ተብሎ የተጻፈበት አንቀጽ አለ። እስከ ዓመት ድረስ ነው ብለናል አይደል? ባለፈው ዝም ብሎ እንዲሁ ያገለግላል ይላል። የሞተችበት እንደሆነ ነው ግን የሞተችበት እንደሆነ ነው የሚለው። ከዛ ውጭ ባለው አሁን ባነሳው አይነት መንገድ ግን እንዲህ የሚለያዩ ከሆነ ቤተክርስቲያኒቱ ሊያሳውቅ ይችላል። ሆኖም ባሉበት ቦታ ሆኖ ኑሮ እንዲህ ከለያያቸው ክህነቱ ፈርሷል ማለት ግን አይቻልም። ስትመጣ ቃሏን ጠይቀው፣ ቃሉን ጠይቀው፣ ፈቃዷን ጠይቀው፣ ፈቃዱን ጠይቀው ሊያስቀጥሉት የሚችሉ ነው እንጂ ክህነቱ ፈርሷል የሚያስብለው ምንም አይነት መረጃ የለም። ሲጀመር የእነሱን ቃል መሰረት አድርጋ ነው ቤተክርስቲያኒቱ ውሳኔ የምትሰጠው። ምክንያቱም እነሱ በእግዚአብሔር ፊት ሆኖ ነው የሚናገሩት። ይሄ መንፈሳዊ ሹመት ነው፣ ስጋዊ ሹመት አይደለም። እና መንፈሳዊ ጸጋ አገኝበታለሁ ብሎ እስከተቀበለው ድረስ የሚያገለግልም ለመንፈሳዊ ዋጋ ነው። ስለዚህ ክህነቱን አፍርሷል ብሎ መደምደም አይቻልም። በአገልግሎቱ ላይ እንግዲህ አካባቢው ላይ ያሉ መምህራን የሚበይኑት ብያኔ ሊኖር ይችላል። ይህ ማለት ምንድን ነው? በአካባቢው ላይ የሚፈጥረው ጫና አለ። ከሱ የተነሳም ፍርድ ሊሰጥ ይችላል። እንደ ፍትሐ ነገሥት ብቻ አንወስንም እዚህ ላይ። ከሱ የተነሳ ማለት ምንድን ነው? ምዕመናኑ በሱ እጅ አንቆርብም፣ እንዲህ ነው እንዲህ ነው ብለው ቢሰናከሉበት ያን ጊዜ ፍርድ ይለወጣል። የመጽሐፉን ቃል እንተውና የምዕመናኑን ክብር እንጠብቃለን ማለት ነው። ከባልንጀሮቹ ጋርም ያለው ወይም ሰውየው አሁን ያለበት ሁኔታ የሚታዩበት ምልክቶች፣ ከሌሎች ጋር ያለው ግንኙነት፣ እሱ ሁሉ ማዕከል ተደርጎ ነው እንግዲህ ብያኔ የሚሰጠው ማለት ውሳኔ የሚሰጠው ያን ጊዜ ነው። እና ዝም ብለን እንደ ፍትሐ ነገሥት ብቻ ወስነን የምናልፈው ነገር አይሆንም ማለት ነው። ግን የተመለሰች እንደሆነ አፍርሷል፣ እሷም ሌላ ሀገር ቆይታለች፣ እሱም ሌላ ሀገር፣ እሱም ለብቻው ነው እዚህ የቆየው፣ ክህነት የለውም ብሎ ግን መደምደም አይቻልም። ቃላቸው ተጠይቆ በክህነታቸው ሊቀጥሉ የሚችሉ ነው የሚሆነው ነው።
ቅድም ሲያብራሩም የመጀመሪያው ሀሳብ ላይ ሲያነሱት የነበረው ምግብን በተመለከተ በተለይ አሳን የሚለውን ነገር አንስተዋል። አሳን የሚመሳሰሉ ነገሮች እንደዚህ በሚራቡ ብቻ ተብሏል። አሳ አንዳንዶቹ የሚያነሱት አሳ ይበላል አይበላም የሚለው የሁል ጊዜ ጥያቄ ነው። በቃ የማለዳ ማለዳ ጥያቄ ነው።
የ365 ቀን ጥያቄ።
እውነት ነው። እሱ ለምሳሌ አሳ ይበላል አይበላ ስጋ አይደለም የአሳ ስጋ የሚል፣ ከዛ ደግሞ ማጣቀሻም እንበላ አሳ የሚል አለ።
ትብሉ ስጋ ዘእንበለ አሳ።
አዎ፣ ዘእንበለ አሳ የሚል አለ ብለው ያነሳሉ። ከዛ በተጨማሪ አሳ ደም አለው ደም የለውም፣ ደም ስለሌለው ነው እንደዚህ ብለው የሚያነሱ ብዙ ማጣቀሻ፣ ያው ለራሳችን ድክመት ብዙ የምንፈልጋቸው ማጣቀሻዎች አሉና ለሱም የሚያነሱት ሀሳብ አለ። አሳ አሁን እንደው የማያዳግም ምላሽ እስኪ እስከዛሬ ተሰጥቶ ይሆናል፣ እንደው ለመጨረሻ ጊዜ ግን ይሄንን ቪዲዮ ለሚመለከቱት።
እውነት ለመናገር ምንድን ነው፣ ምንን ሊበሏት ሲፈልጉ ጅግራ ናት ይሏታል ይባላል። አዎ፣ እና ሊበሉት የፈለጉትን ነገር ጥሩ ነገር መስጠት የተለመደ ነው። አሳማ ሊበላ የፈለገ ሰው አሳማ እኮ ግን ስጋውን አይታችሁታል እንዲህ ነው ምናምን ብሎ ሊያመጣልህ ይችላል፣ ይፈልጋል። እና መብላት ፈልጓል ማለት ነው ሰው እንደዛ አይነት ስታይበት። አሳም እንደዛው ነው፣ የዘወትር ጥያቄ ነው፣ ግን ደግሞ ለዘወትር መልስ የማይገኝለት ነው። መልስ የማይገኝለት መልህ አይቀበለውም ሰው፣ አልሰማ ብሎ እንዳይመስልህ ስለማይቀበለው ነው። በየቀኑ የሚጠይቅ ደግሞ ለምንድን ነው? የህሊና ዕዳ አለበት። ስለዚህ የህሊና ዕዳ ስላለበት በየቀኑ ይጠይቃል። መቀበል ስለማይፈልግ በየቀኑ ይጠይቃል። ሁለቱ ናቸው ምክንያቱ በየቀኑ ለመጠየቁ እንጂ ይሄን ያልሰማ እንደው ያልተወለደ ገና ያልተወለደ ሕፃን ካልሆነ በስተቀር ይሄን ጥያቄ መልስ ያልሰማ ይኖራል ብዬ አላስብም። ምክንያቱም በየመድረኩ ሰማዋለሁ። ግን ምንድን ነው አሳ አሁን መጽሐፍ ይሄም ራሱ መጽሐፉ ምንድን ነው የሚለው ፍትሐ ነገሥቱ ከተባለ ኢትብልዑ ሥጋ ዘቦቱ ደም ይላል። እውነት ነው። ደም ያለውን ስጋ አትብሉ፣ ስጋ እንስሳ ዘቦቱ ደም፣ ደም ያለውን አትብሉ ነው ያለው። ግን ቀጥሎ ምንድን ነው? ወኢእምእለ ኢኮኑ እንስሳ ነው የሚለው፣ የእንስሳ ዘርም ካልሆኑ፣ ያ ማለት ደም ከሌላቸው እንደ አሳ ካሉትም አትብሉ ብሎ ነው ያስቀምጠው። ወይም እምእለ ኢኮኑ እንስሳ እለ አልቦሙ ደም እኮ ነው።
ያችን ብቻ ተቆርጣ ነው የምንሰማት ማለት ነው።
አዎ፣ ያችኛዋ ኋላ ሄዶ ነው በመጨረሻ ደግሞ እንደገና ይቀጥልና ሌላኛው ገጽ ላይ ስትገባ ደግሞ አሁን የጠቀስካቸው ጥቅሶች ኢትብልዑ ሥጋ ዘእንበለ ዓሣ የምትለዋ ማለት ነው። አሳ ሳይቀር አትብሉ ወይም ያለ አሳ አትብሉ ተብሎም ሊተረጎም ይችላል። እሷ ደግሞ ቀጥላ ትመጣለች ማለት ነው። እና የመጀመሪያው ንባብ ላይ ግን ወኢእምእለ ኢኮኑ እንስሳ እለ አልቦሙ ደም፣ ደም የሌላቸው እንስሳም ካልሆኑ ደግሞ እንደ አሳ ካሉትም አትብሉ። ደም የሌላቸው እንደ እንስሳት ያልሆኑ ማለት ምን ማለት ነው ከተባለ እንደ አሳ ያሉት ናቸው። ሌላ እኮ የለም። ደም የሌለው እንደ እንስሳ ያለ ሌላ ነገር የለም። እሱ ነው የሚሆነው። ስለዚህ እሱን ሲጀምር በቤተክርስቲያናችን አይበላም። ይሄ ሲኖዶሱም ወስኗል እኮ።
የተወሰነበትን አንቀጽ በአካል ባላየውም ግን ከአባቶች እንደሰማሁት የእኛም ሀገር የእኛም ቤተክርስቲያን ሲኖዶስ በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ነው ሲባል ሰምቻለሁ። አሳ እንዳይበላ ተወስኗል። የሲኖዶሳችን ውሳኔ ነው ባጭሩ። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ የሲኖዶሲ ውሳኔ ነው ብሎ አክብሮ ሊቀበለው ይገባል፣ በቀኖና እስከተወሰነ ድረስ ማለት ነው። ከዛ ሲቀጥል ግን ሐዋርያው ቅዱስ ጳውሎስ ራሱ በጻፈው በቆሮንቶስ መልእክቱ ላይ ምንድን ነው የሚለው? የእንስሳ ስጋ ሌላ ነው፣ የአሳ ስጋ ደግሞ ሌላ ነው ነው የሚለው። የአሳ ስጋ ነው የሚለው። ተመልከተው። የአሳ ስጋ ከተባለ የአሳ ስጋ ነው ማለት ነው። እና የአሳ ጎመን አሳ ጎመን ሊሆን አይችልም።
የአሳ ጎመን አይደለም።
እና እንዲያው ሰው ከሚስቱ ጋር መተኛት ተከልክሎ እያለ አሳ መብላትን ፍቀዱልን ብሎ መጠየቅ ልክ አይደለም፣ እውነት ለመናገር። እና አሳ ራሱን የቻለ ስጋ ነው። ከጎመን አይደለም ምድቡ፣ ከቆስጣ ከሰላጣ አይደለም ምድቡ። እባካችሁ አሳምም በመተው ተባበሩን ለማለት ነው።
ግን ለዚህ እንደው እርምት ቢወሰድ ብዬ የማስበው እንደው ለማንሳት ለማስታወስ ያክል በተለይ ደግሞ በሆቴሎች ያለው ልክ ጾም ስትመጣ እነሱ ናቸው የሚለጥፉት፣ ቀድሞ ይለጥፏታል። ከዛ ውዝግብ ነው በቃ ሁሌ አንዱም እሱም ነው።
የጾም ምግብ ብለህ ስትጠይቅም የጾም ምግብ አሳ፣
አሳ ምናምን ብለው ነው የሚመጡት።
ከአሳ ጀምረው ነው ወደ ሽሮ የሚሄዱልህ እና የጾም ምግብ አድርገውታል። እንዴ ክርስቲያን የሆነ ሁሉ ይህን ሊሰማ ይገባዋል።
ስጋ ቤቱን ይዘጋል። እዛው እኮ እዛው ሆቴል ጋር እያየሁትን ነገር እዛው ሆቴል ለምሳሌ አሁን በዚሁ ሰሞን ስጋ ቤቱን ይዘጋል፣ ደግሞ አሳ ደግሞ አለ ብሎ ይለጥፋል እዛው እና ስጋው የክርስቲያን ቤት ስለሆነ ነው እንደው የዘጋው።
አንዳንዶቹማ እንዲያውም ሲሸወዱ ጌታ ራሱ በጾም ወቅት አይደለ በሁለት አሳ አምስት እንጀራ ያበላቸው ይላል። የየትኛው ጾም ወቅት ላይ ቢባለው ምን ይላል ያ ሰው? ምክንያቱም ጌታ በዚያ ወቅት ያወጀውም ያዘዘውም ጾም
እንደውም ገና የሚጾምበት ጊዜ አለን ያለው
ገና ነው እንጂ የተባለው አሁን የትኛው ጾም ነው? እውነት ለመናገር በዚያ ውስጥ ላይ እነዚያ ሰዎች ክርስቲያን ነበሩ ወይ? ሁለት አሳና አምስት እንጀራ የበሉ ሰዎች ክርስቲያን ነበሩ? ይሄ እኮ ለክርስቲያኖች ነው እየተናገርን ያለ ነው። እና እንደዛ ባለ መንገድ እንዲያው ለስጋችን ነፃነት ፍለጋ የሄድንበት ርቀት ግን በጣም የሚገርም ነው። እና ይሄ ልክ አይደለም። ቤተክርስቲያን ድጋሚም እንዲያውም በዚህ ጉዳይ ላይ መከራከርም አለብን ብዬ አላስብም። እኔ ከዚህ በኋላ አሳ አይበላም ነው ባጭሩ የምንለው።
አራት ነጥብ።
አራት ነጥብ።
የመጨረሻ ጥያቄ የማደርገው በጾመ ጋድ ላይ ነው። ጾመ ጋድ ላይ ብዙ ሀሳቦች ይነሳሉ። በተለይ ባለፉት ወቅቶችም በተለይ ደግሞ በዚህ በ2017 ዓመተ ምህረትም ጥምቀት የገጠመው አያይዞ እና ሁሌም ያው በየዓመቱ የሚመጣም ስለሆነ እንደውም ስለ ጾም ስላነሳን ምላሽ ተሰጥቶበት ቢታለፍ ብዬ አስባለሁ። እና ልደትና ጥምቀት እሁድ በሚውሉበት እሁድ ወይም ሰኞ በሚውሉበት ጊዜ አንዳንድ መምህራን ሲያስተምሩ ከአርብ ጀምሮ መጾም አለበት ማካካሻ አይነት ተብሎ ሲናገሩ እንሰማለን። ይህ የፍትሐ ነገሥት መምህራን ወይም ፍትሐ ነገሥት ምን ይላል?
አንተ ያላነሳውም ሌላ ጥያቄም አብሮ ይከተለዋል። አንደኛው የጥምቀት ነው እንጂ የልደትማ ጋድ የለውም ብሎ የሚያስቡ ሰዎች አሉ። ጋድ ሁለት ቀን ነው ግን አንድ ጾም ነው የሚለውን በደንብ መያዝ ይገባናል። ጋድ ሁለት ቀን ነው ማለት የልደትና የጥምቀት ዋዜማ ነው ማለት ነው። ግን እንደ አንድ ጾም ነው ማለት ከሰባቱ አጽዋማት አንድ ተብሎ ይቆጠራል እንጂ ረቡዕና ዓርብን ሁለት ብለን እንደማንቆጥረው ሁሉ አንድ ብለን እንደቆጠርን ሁሉ ይሄንንም ሁለት ብለን አንቆጥርም ማለት ነው። አንድ ብለን እንቆጥራለን። ግን መቼና መቼ ነው የምንጾመው? የልደትና የጥምቀት ዋዜማ ነው ማለት ነው። አንዳንዶቹ የሚመስላቸው ልደትን እየጾምን ስለመጣን ጋድ የሚለው አይታወቅም የለም ብለው ነው የሚያስቡት።
አዎ፣ ግን
ግን እየጾምን የመጣ ነው ጾም አለ። ሲጀመርም 44 ቀን ነው የምንጾመው ወይም 43 ቀን ነው የምንጾመው እንጂ 40 ቀን ብቻ አይደለም። የነቢያት ጾም እኮ 40 ነው።
44።
እነዚህ 44 ወደ 44 ያሳደጉ ነው እኮ ጋድን ጨምረን ነው እንጂ ሌላ አይደለም። ሲቀጥል ደግሞ ጋድ የሌለው ቢሆን ኖሮ ልደት ረቡዕና ዓርብ ሲውል እንደ ፍልሰታ እንደ ሐምሌ አቦ ጾም እንጾም ነበር እንጂ አንበላም ነበር። ረቡዕና ዓርብን ለመብላት ስልጣን የሰጠን ጋድ ስላለው ነው። እና ረቡዕና ዓርብን እየበላ ሰው እንዴት ጋድ የለውም ብሎ ሊናገር ሊያስተምር ይችላል? እና አንዳንዱ ሰው ዝም ብሎ መጽሐፍ የማይመለከትም ሰው የማይጠይቅም በቃ ልክ ሲያስበው እየጾምን የመጣን ጋድ ከየት ሊመጣ ይችላል ብሎ በደመ ነፍስ ዝም ብሎ መርምሮ ያገኛትን እውቀቱን መድረክ ላይ አውጥቶ ይናገራታል። እሱ የሆነ ነው የተቸገርነው እንጂ መጻሕፍቱ በስነ ስርዓት ዘውእቱ ድራረ ልደት ወጥምቀት ብሎ
አራቱን ቀን ይተነትኑታል። የተረፈችው አራቷ ቀን
አዎ ይተነተናል። ራሱን ችሎ ጾመ አብርሃም ሶርያዊ ይባላል። ጾመ ፊልጶስ ይሉታል። ጾመ አብሳሪ፣ ጾመ ተበሳሪ፣ ጾመ መበስር ይባላል። ሶስት አይነት ስሞች ተሰጥተውታል። ከነዚያ የተረፉት ሶስቱ ቀኖች ማለት ነው። ከጋድ የተረፉት
ከዛ ጾመ ጋድ።
አዎ፣ ከዛ ጾመ ጋድ አራተኛ ይሆናል ማለት ነው። 44 ይሞላል ማለት ነው። እንዲህ ባለ ሁኔታ ተሰናስሎ የተሰራውን ነገር የለም ብሎ ማስተማር ነውር ነው፣ ነውር ነው። ጠይቆ ወይ መጽሐፍ ተመልክቶ ነው የለም እንኳን ለማለት የሚገባውን የሚያስደፍረው እንጂ ዝም ብሎ የለም ብሎ መናገር ክልክል ነው። በቤተክርስቲያን ቀኖና አይገባም ነው። ለሚያስተምሩት በተለይ የሚማሩት ደግሞ ያለ መሆኑን መረዳት ይገባቸዋል ነው። ዞሮ ዞሮ የልደት ምንድን ነው ጋዱን እንደው መኖሩን ይቀበሉ ብለን የምናምነው ለምንድን ነው? የጋድ ጾም ትንሽ ለየት ስለሚል ነው። እስከ 13 ሰዓትም ሂዱ ስለሚል እና ደግሞ ማክፈልንም ስለሚጠይቅ የልደት የሚቆርቡ ሰዎች ካሉ ማክፈልንም ሊጠይቃቸው ይችላል እና ከዚህ የተነሳ ነው መኖሩን እንዲያውቁ የምንተጋው እንጂ መጾማቸው አይቀርም ጊዜም የጾም መካከል ላይ ስለሆነ የገባው መጾማቸው የማይቀር ጉዳይ ስለሆነ ነው። ከዚያ ተያይዞ አሁን አንተ እንዳልከው ደግሞ በተለይ ጥምቀት ላይ
እሁድ ወይም ሰኞ
እሁድ ወይም ሰኞ ሲውል እሁድ ከዋለ ቅዳሜ ነው አይደል የሚሆነው ዋዜማው፣ ሰኞ ከዋለ ደግሞ እሁድ ነው ዋዜማው የሚሆነው እና በሁለቱም ቀን ጾም የለም ጥሉላት ብቻ ከመከልከል በስተቀር እና ከዓርብ ጀምረን እያወጣጣን እያወጣጣን ብንሞላው ብሎ የሚያስቡ ሰዎች አሉ። ሀሳባቸው መልካም ሆኖ አዋጅ አድርገው መንገራቸው ግን ነውር ነው። ያ ማለት ሰውን ማስገደድ አይቻልም። በራስ ሀሳብ በታዘዘውና በተጻፈው ነው ሰውን ማስገደድ የሚቻለው። የምንገደደው እኛ የጥምቀትና የልደት ዋዜማ ላይ መጾም ነው እንጂ የዋዜማ ዋዜማ እንድንጾም አንገደድም። ይሄ ማለት ምን ማለት ነው? የጥምቀት ዋዜማ እሁድ ቢሆን ከጥሉላት እንከለከላለን። ያ ማለት ስጋና ወተት ሌላም ሌላም ነገር አንበላም ማለት ነው። ጾማችንን እንድንውል ግን አንገደድም። ምክንያቱም ሰንበት ስለሆነ ስለ ክብረ ሰንበት እንበላለን፣ ስለ ጋድ ጾም ብለን ደግሞ ከጥሉላት እንከለከላለን ማለት ነው። እሁድም ቢሆን በዓሉ ዋዜማው ቅዳሜ ላይ ነው የሚሆነው። ቅዳሜም ልክ እንደዛው ነው የሚሆነው። ቅዳሜ እንዲያውም የተሻለ እስከ 7 ሰዓት ልንጾም እንችላለን። በህንፃ መነኮሳትም ላይ እንደተጻፈው ሰለስቱ ምዕት ፈቅደዋል። አንድ ሰው እስከ 6 ሰዓት እስከ 7 ሰዓት ሊጾም ቢችል ሰንበት እንደሻረ አይቆጠርበትም። ከዛ ግን እንዲያልፍ አልተፈቀደለትም።
ከ6 ሰዓት ከ7 ሰዓት
አያልፍም። ከዛ አልፎ መጾም አይችልም። ይህን ሊያደርግ ይችላል። ከዛ ወደ ውጭ ደግሞ ከጥሉላት ይከለከላል። ከዓርብ ጀምረ ግን የሚባል ምንም አይነት የጾም ብድር የለም። ማጠጋጋት ማወራረድ የሚባል ነገር የለም። ሰዎቹ በፈቃዳቸው ካደረጉት አንከለክልም።
ዓርብን ይጾማል እኮ ቀኑ ዓርብ እስከ 13 ሰዓት ጾማለሁ ካሉ ልክ ነው።
ጾም ነው። ከዛ የፈቃዳቸው ነው። እነሱ በመንፈሳዊ ብርታታቸው ምክንያት ነፍሳቸው ስለሰለጠነች በስጋቸው ላይ አድርገውት ይሆናል። ሌላውን ግን ለምን ይረብሹታል? ለምን ያስገድዱታል? ከተቻለ ነግረው አስተምረው በግላቸው ሊያስቀጥሉት ይችሉ ይሆናል። መድረክ ላይ ወጥተህ የምትናገረው ግን የተጻፈውን ብቻ ነው። አውደ ምሕረት ላይ ቆመህ ማስተላለፍ ያለብህ ሐዋርያትም ሰለስቱ ምዕትም የደነገጉትን ብቻ ነው። ለዛ ነው የምንቃወመው እንጂ ጉዳዩ መልካም ስላልሆነ አይደለም። ሀሳቡ መልካም ነው። ጾምን የሚፈልግ ሰው መቼ ይጣላል ለማለት ነው።
በጣም በጣም ጥሩ አድርገው አብራርተውልናል። እንግዲህ እግዚአብሔር ያክብርልን። በጣም እናመሰግናለን። ሁኔታ ምናልባት በመጨረሻ የሚያስተላልፉትም በጾሙም አያይዘን እንደው ልናደርጋቸው የሚገቡትንም ነገሮች አሁን ያለንበትም ወቅት ታሳቢ አድርገው መልእክት ቢያስተላልፉልን።
እንግዲህ ጾም ነው እና አሁን ያለንበት ወቅት ምእመናን የህሊና ጾም፣ የስጋ ጾም፣ ከዛ ደግሞ የነፍስ ጾም የምንለው አለና እሱን ሁሉ እያሰቡ እንዲጾሙ አደራ ማለት እፈልጋለሁ። የህሊና ጾም ማለት ከቂምና ከበቀል የነጻ ህሊና ባለቤት መሆን ነው። የነፍስ ጾም ማለት ደግሞ ለነዳያን ምጽዋትን እየሰጡ መጾም ማለት ነው። ገንዘብ እየሰበሰቡ እየቆጠቡ ሳይሆን እየሰጡ መጾም ማለት ነው። የስጋ ጾም የምንለው ደግሞ ስጋችንን ከመብል ከመጠጥ በተወሰነው ጊዜ ለተወሰነ ሰዓት መከልከል ማለት መቻል ነው እና ሶስቱንም አጽዋማት እንድትጾሙ አደራ ማለት እፈልጋለሁ። የህሊና ጾም፣ የነፍስ ጾምና የስጋ ጾም ሶስቱም ይኖራችሁ ብዬ መልእክት ማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። እግዚአብሔር እድሜና ጤና ይስጥልን፣ ቃሉ ያሰማልን። የተወዳችሁ ተመልካቾቻችን እንግዲህ ዛሬ በአንቀጽ 15 በእንተ ጸሎት ወይም በእንተ ጾም ወይም ስለ ጾም ባነሳነው ትምህርት ሰፊ እውቀት ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። አጋጣሚው ደግሞ በዚሁ በአብይ ጾም መሆኑ በጣም ለሁላችንም ጠቃሚ ነው። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። የተማርነውን ትምህርት በተግባር ለመስራት ያብቃን።
ሳምንት ደግሞ በአንቀጽ 16 በእንተ ምጽዋት ወይም ደግሞ ስለ ምጽዋት የምንማር የምንነጋገር ይሆናል። ስለዚህ ይህንን መርሃ ግብር ለሌሎች ኦርቶዶክሳውያን የተዋሕዶ ልጆች share በማድረግ እንደዚሁም ደግሞ ከወደዳችሁት like እያደረጋችሁ፣ እንግዶች የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ለማሳሰብ እንወዳለን። የቀንዲል ሚዲያ ዩቲዩብ ቻናሎችንም ሁሉንም ቤተሰብ በመሆን እንድትቀላቀሉ፣ በቀንዲል ሚዲያ የሚተላለፉትን ሳምንታዊ ሁሉንም መርሃ ግብሮች እንድትከታተሉ በፍቅር ጋብዛለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። እስከ ሳምንት ቸር እንሰንብት።